ሄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
በሚነሱት ነገሮች እና ዛሬ ዳሰሳችንን በዚህ ላይ እናደርጋለን። እውን እስከ ዛሬ ፕሮቴስታንቶች ስልካቸው ሲነጠቅባቸውን ያየ ነው ምናምን መገናኛ አካባቢ በአንዳንድ ሰዎች እንጂ እነሱ ሲነጠቁ አይተን አናውቅም። ሰሞኑን ኢትዮጵያ ውስጥም አንድ ጫካ ውስጥ ካያችሁ ከነ ቦርሳቸው፣ ከነ ጫማቸው፣ ከነ ቻፒስቲካቸው፣ ከነ ብዙ ነገራቸው ሰማይ ሰማዩን ጣራ ጣሪያውን እንዳዩ ጨልሞ ወደ ቤታቸው ተመልሰዋል የሚል ዜና ደርሶናል። መጨረሻ ላይ ብርዱ ከብዷቸው ረሃቡን መቋቋም ስላልቻሉ፣ ስላልመጣ ነው መሰለኝ ወደ ቤታቸው ሄደዋል። እና ለዛ ማስተባበያ የሰጡት ምን የሚል ሀሳብ ነው? ብዙዎች ከዚህ በላይ የሰው ቁጥር መጨመር ስላለበት ትንሽ ቁጥራችሁ ጨመር ብሎ መምጣት አለባችሁ፣ እናንተም ብቻ አልነጥቅም ተብለናል ነው የሚሉ ያሉት። እና ነገም ደግሞ መምጣታቸው አይቀርም ይመስለኛል። ነገም ግማሾቹን ደግሞ ዝናብን በትኗቸዋል። በሌላ ቦታ ላይ ለመነጠቅ እየጠበቁ ዝናብ መጣ። ዝናቡን መቋቋም አልቻሉም። ዝናቡ በተናቸው፣ ሄዱ። ይሄ በጣም ምስኪን ህዝብ ነው እንግዲህ በዚህ ትምህርት ውስጥ ያለው። እና ያሬዶ፣ ፕሮቴስታንቶችን እያስገባን እናውራ ወይንስ እንዴት ነው?
አዎ፣ መጀመሪያ አንዳንድ ሀሳቦች እንስጥና I guess ጥሩ ሀሳብ ይመስለኛል።
በቃ ቀጥል።
ልደትሻ አንዴ ትልቁ ላይ አድርገኝና በየዘመናቱ ይሄ rapture ትነጠቃላችሁ የሚለውን ተረት ስንት ጊዜ በየዘመናቱ እየተነሳ ስንት ሰው እንደተሸወደ ላሳይ። Okay፣ ይሄ ማንም ሰው ጉግል ሊያደርገው የሚችል information ነው። Rapture prophecy in different years ብላችሁ ጽፉ። ምን ይላል? There have been many rapture prophecy dated prediction throughout history with no fulfillment, including those by Harold Camping for 1994 and 2011፣ በ1994፣ በ2011፣ ዴቪድ ሜይድ በ2017፣ በ1988፣ በ2015፣ በ2023፣ በ2005 እንደዚህ እንደዚህ ያለ። These predictions often cite astrological events or biblical timeline but are ultimately unfounded, as Jesus stated in Matthew 24:36 that no one knows the day or hour of his return እያለ ያስቀምጣል። እና እነዚህ ሁሉ በዓለም ላይ በተለያየ ጊዜ የተደረጉ የንጥቀት prediction ኖች ናቸው ልደትሻ፣ እና ምንም ያልተሳኩ ማለት ነው። በዚህ prediction ውስጥ በጣም ብዙ ሰው ተሸውዷል። በጣም ብዙ ሰው እንትን አድርጓል። ምንድነው የማይሆን ነገሮች ውስጥ ገብቷል። ቆይ አንዴ በደንብ እንትን እያለኝ አይደለም።
በደንብ ላተልቅ ወይስ
እ?
ኔትወርክ ነው የያዘ?
No፣ ኔትወርክ አልያዘኝም። ቆይ እንትኑን አንዴ refresh አድርገውና
ያሬድዬ፣ በዛው ከቻልክ እሱን ከጨረስክ በኋላ የላኩልህ አለ፣ ስለ አሁኑ ንጥቀት እንትን ያለ ዜና የተሰራ
ላክልኝ አንተ ሺ።
በእንትን በ direct message ነው የላኩልህ።
እሺ ቆይ ላሳይ። Message የላክልኝ አይደል አንትሽ?
እዚሁ ቲክቶክ ላይ።
Okay እሺ፣ message inbox እሺ።
Rapture talk. Social media whipping people up again about this end times prophecy that's not happening. And the whole thing has turned into like this big joke on the internet.
Me and Max are ready for the rapture. I've already sold all of my human belongings. I've said goodbye to my loved ones.
I'm pretty sure we would not learn the date of the rapture from TikTok.
This all started back in June when a pastor in South Africa made the rapture prediction, and it's spotlighting just how social media can spread this kind of thing like wildfire around the world in an instant.
First of all, this is coming from a South African pastor. We saw a clip of him a second ago who said that Jesus came to him in a dream back in 2018 and was talking about the 2026 World Cup, which we know is happening next year. The finals are in New York, and apparently that's not going to happen because the rapture is going to precede it. So that spawned hundreds of thousands of videos that now really picked up steam. The rapture, according to this South African pastor, could be either today or maybe tomorrow.
Rapture talk. Social
ኳስ የኳሱን እንኳን የዓለም እንትን ኳስ ራሱ ጨዋታ በቃ መኖር አይኖርም። ምክንያቱም ሰው ሁሉ ስለሚነጠቅ ኳስ ጨዋታ ራሱ አያካሄድም ብሎ ይኸው ሰውን ግራ ገብቶታል። እና anyways ቅድም ስፒሮስ ያነሳው ነገር አለ። ምን ትዝ ይልህ እንደሆነ ልደትሻ፣ የሆነ profile አድርገው ነበር አንድ ዘመን፣ ትዝ ይልሃል? ከዛሬ 2-3 ዓመት በፊት ጌታ ይመጣል የሚል፣ አሁን እንነጠቃለን የሚል እና ዛሬም ድረስ አሉ እነዛ ሰዎች ሳይነጠቁ።
አስታውሳለሁ። አስታውሳለሁ።
እንዲሁም እኛ እንነጠቃለን፣ እናንተ አትሄዱም፣ እናንተ እዚህ ነው የምትቀሩት ብለውን ስንት ነገር ብለውን ከዛ ግን በኋላ አሉ፣ የትም አልሄዱም። እንዲሁም መጨረሻ ላይ profile ኣቸውን ቀየሩ ፕሮቴስታንቶቹ ጠቅላላ። ምክንያቱም አዋጭ አይደለም፣ ማንም የተነጠቀ የለም፣ ማንም የሄደ የለም። እና tap tap እያደረጉ copy link share እያደረጉ አንዳንዴም ደግሞ ቆጣ ካሉ ሪፖርት እያደረጉ አሉ። እስካሁን ማንም የተነጠቀ የለም። እና ንጥቀት ተረት ተረት የሆነ ትምህርት ነው by the way። እንዲሁም የሚገርም ነገር ቢገቡና እንዲሁም እስቲ ከነሱ ብንሰማው I guess ደስ ይለኛል። ልደትሻ እኛ ዝም ብለን ከምናወራ እንዲሁም
እሺ ፕሮቴስታንት የሆነ ካዶሽ የሚባለው ልጅ አለ። ጸባይ ይኑር አይኑር አያውቅም። እኔ ብዙ ጊዜ ለውይይት አልመርጠውም። ላስገባው ያሬድ ታታወራዋል።
እኔ personally ከቃዶች ጋር አላወራም። በጣም ረባሽ የሆነ settle ያላረገ ሰው ነው እና
Mature አላረገም። እኔ that's why በል እሺ።
ይህንን ትምህርት ራሱ በፕሮቴስታንት ሁሉም አይቀበሉትም።
ጴንጤኮስታሎቹ ይቀበሉታል በብዛት።
ጴንጤኮስታል ይቀበላል። መካነ ኢየሱስ አላውቅም፣ ግን ሉትራን አይቀበሉትም።
መካነ ኢየሱስ አይቻለሁ። የመካነ ኢየሱስ ቄስ በዚህ ዙሪያ ላይ ያስተማረውን አውጥቼ ያሳያል።
እና ብዙ ጊዜ እንደ ማስረጃ የሚመጣው የኢትዮጵያ የወንጌላውያን ህብረት የእምነት መግለጫ ሂዱና ግቡና እዩ የሚለው ላይ ኢየሱስ ክርስቶስ ዳግም ሊመጣ ለመፍረድ ይመጣል ነው የሚለው። ለመንጠቅ 1000 ዓመት ለመግዛት የለም። ዳግም ማለት ሁለተኛ ጊዜ ነው። ሶስተኛ አራተኛ የለም። ይሄ መግለጫቸው ራሱ ከዚህ ትምህርት ጋር የተጋጨ ነው። ይህንን ለማለት ነው። አመሰግናለሁ።
እሺ ስፔር እናመሰግናለን። ግን በጣም በርካታ እንግዲህ እንደምታዩት አሁን ጴንጤኮስታሎች ናቸው እዚህ ቤትም ዓለም ላይ የሚበዙት። በጣም አብዛኛው ፕሮቴስታንት ያምናል በመነጠቅ። በጣም አንድ ሁለት ሳይሆን እጅግ በጣም ብዙ የሆኑ ፕሮቴስታንቶች በንጥቀት ያምናሉ። ስለዚህ በንጥቀት እናምናለን፣ አዎ ንጥቀት አለ፣ ያንን ተናግረን ማስረዳት እንችላለን የምትሉ ፕሮቴስታንቶች ኑና እስኪ በየትኛው የመጽሐፍ ቅዱስ ትምህርትና አስተምሮ ነው እንነጠቃለን ብላችሁ የምታምኑ? ሰላማዊ ነው የሚለው ከየት ነው አብዛኞቻችሁ የምትገቡት? ቆይ ከበስተጀርባችሁ ያለው ድምፅ ምን እንደሆነ ራሱ ግራ ነው የሚገባው። እና እየጠየኩ እንትን አደርጋለሁ ያሬዶ፣ ከዛ እንቀጥላለን። እሺ ግሎ አፕ ነው የሚለው። ሰላም።
ሰላም ሰላም፣ እግዚአብሔር እንዴት ናችሁ?
እግዚአብሔር የተመሰገነ ይሁን። እህታችን ከየት ቤተ እምነት ነሽ?
አይ እኔ እንኳን ኦርቶዶክስ ነኝ።
Okay፣ አሁን ፕሮቴስታንቶችን ነው request accept እያደረግን ያለ ነው ከሚነሳው ሀሳብ አንጻር ማለት ነው።
Okay እሺ። እሺ።
ወይ ወደ በኋላ መልሰሽ ልትልኪልን ትችላለሽ።
እሺ።
እሺ፣ ሰላም። እሺ እስኪ በዚህ ትምህርት
ያስገባ ልደትዬ፣ የሚገርም ነገር ማቴዎስ ወንጌል ምዕራፍ 24 እና 25 ስለ ጌታ ዳግም ምጽአት የሚያወራውን ክፍል ማለት ነው። ስለ አርስቱ ቆነጃጅቶች እሱን ንጥቀት ነው ብሎ እንደሚያስቡ ታውቃለህ?
አዎ፣ ከዚህ በፊት በውይይትም አይቼዋለሁ።
እና በጣም ነው የገረመኝ። አሁን ራሱ ትናንት ከትናንት ወዲያ ቤት ከፍተው እያወሩ ነበረ እና ያው ስም መጥራት በሌሉበት ስለማልፈልግ ነው።
ትክክል።
እና እሱን አንስተው የሚገርምህ ያ ክፍል የሚያወራው ስለ ንጥቀት ነው ብለዋል። ይሄ በግና ፍየል የሚለዩበት የሚለው እና
መዝሙሬ ይህንን ጥቅስ ጠቅሶ ደግሞ ብሩኬ ይህንን በተሳሳተ መንገድ ነው እኛ እንትን የምንለው ስለ ንጥቀት አይደለም፣ እንዲያውም እዛ ጋር ወደኋላ ይቀራል የሚለው እያለ ሲያብራራ ነበረ ከኖ እንትን ጋር ብሎ በፍጹም ይሄ ትምህርት ትክክል አይደለም እያለ ብሩክ ባባ ነው፣ ብሩክ ባባ ማነው ስሙ? እሱ ሲያስተምር ነበረ። አንዳንዶቹ እንደዚህ የሚያጠኑት የሚማሩት ይህን ጥቅስ በግልጽ ስለምን እንደሚያወራ ያውቃሉ። ጥያቄው ራሱ የመጨረሻው ዘመን መቼ ነው የሚሆነው ብለው ነው። ለዛ ጥያቄ ነው የሚመልስላቸው ጌታችን።
Yeah፣ እስኪ ፕሮቴስታንት ከሆነ እንግዳ የሚባለው ልጅ ፕሮቴስታንት ከሆንክ ነው ማስገባ። እስኪ እንግዳ ሰላም ነው?
ሰላም ነው። እንዴት ናችሁ? ልደት።
አለን። ከየት ቤተ እምነት ነህ?
ፕሮቴስታንት።
እሺ ያሬዶ ቀጥሉ ከእሱ ጋር፣ ፕሮቴስታንት ነው።
እሺ እንግዳ ሰላም።
ስራ ላይ ስላለው ብዙም ላውራ አልችልም። ጥቅሶቹን ልንገርህና ታነብልኛለህ።
እንግዳ ወንድሜ ካልተወያየህማ discussion ሀሳብህን ሀሳባችንን ካልሰማማ ጠቅሰህ ለመሄድ ከሆነማ Bible study አይደለም አሁን የያዝነው እና discussion ስለሆነ ጊዜ አለ discuss ለማድረግ።
Actually ስራ ላይ ስላለው ጥቅሱን ታነብልኛለህ።
በቃ ስራህን ስጨርስና እንጠብቅሃለን። ችግር የለውም።
እኮ ጥቅሱን ልንገርህና ታነብልኛለህ። እስከዛ አሁኑኑ እወጣለሁ እኮ እያልኩ አይደለም።
አዎ፣ ስንት ደቂቃ አለ? እሺ ስንት ደቂቃ አለ?
አንድ 5፣ 2፣ 3፣ 4 ደቂቃ ቆያለሁ። ችግር የለውም። ወጥቼ ያወራሁ ስለሆነ።
አምስት ብለህ ሁለት ሶስት አራት።
አዎ፣ እስከዛ ልቆይ ወጥቼ ያወራሁ ነው።
አይ ያሬዶ አይሆንም። ማለት በምን መንገድ ነው አንተ የምታወራው? 3 ደቂቃ። ፕሮቴስታንቶች አንዳንድ ቁጥር ጻፉልኝ እስኪ። Okay ቤዛ የምትባል በንጥቀት የምታምኑ እንነጠቃለን፣ ጌታ ኢየሱስ ክርስቶስ ይመጣል፣ አዎ እነጠቃለሁ የምትሉ ጴንጤዎች የገባች እንትን በሉ። ቤዛ ሰላም ነው?
ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣሽው?
እኔ ኦርቶዶክስ ነኝ።
ታዲያ ኦርቶዶክስ ከሆናችሁ እኮ ታች ጠብቁኝ ብያለሁ። ኦርቶዶክሶች ታች ጠብቁኝ፣ ፕሮቴስታንቶች ብቻ ለዛሬ ለመወያየት እንትን እያለ ያለ ነው። ፕሮቴስታንት የሆነ በንጥቀት ትምህርት የሚያምን ሰው፣ ፕሮቴስታንት ሆኖ እንነጠቃለን፣ አሁን ንጥቀት አለ ብሎ የሚያምን ሰው ብቻ እንዲገባ ነው ዛሬ ይቅርታ መድረኩን እንትን ያደረግ ነው። እና guest ላይም ያላችሁ ኦርቶዶክሳውያን ከሆናችሁ እዚህ በቂ ኦርቶዶክስ ወንድሞች ስላሉ እነሱን እንትን ማለት እንችላለን። እስኪ እያስገባው check ላድርግ። ነፃነት።
ሉሰር ነው የሚለው፣ ሉሰር አይ ነው ሉሲፈር ለማለት ፈልገህ ከሆነ ባጭሩ ኦርቶዶክሶች አትነጠቁም፣ እዚህ ምድር ላይ ይፈረድባቸዋል፣ ምክንያቱም በእግዚአብሔር የማያምን ይፈረድበታል ይለናል። እሺ ና ግባና ይህን ሀሳብን በደንብ ግለጠው። ሉሲፈር እንዳንልህ ባጭሩ ነው የጻፍከው። ግቡ ግቡ። እንዴ ይሄ እኮ በጣም እንዲሁም ሊያኮራችሁ የሚገባ ትምህርት ነው።
የሚገባ topic ነው። የምትፈልጉት እኮ ነው ይሄ።
በጣም።
እስኪ ይሄማ የምትፈልጉት አይደል? እሺ እየገባችሁ።
ሰላም ልደት።
እሺ ሰላም፣ ከየት ቤተ እምነት ነህ?
ከፕሮቴስታንቱ ነው። ልነጠቅ ስለሆነ ቶሎ ጥያቄ እንጠይቀን ካሊድ።
አይ እየቀለድክ ነው አንተ።
እየቀለድክ ነው ማለት ነው።
አይ አይታወቅም። መነጠቂያችን ሰዓትን ስለማናውቀው ቶሎ ቶሎ ጠይቀኝ ማለት ነው።
ከመነጠቅ በፊት ምንድነው ዝግጅት የምታደርገው? ቲክቶክ መግባት?
ለእናንተ መነጠቄን እንድታምኑ ነው አሳይቼ ለመሄድ ፈልጌ።
አይ እኛም አንተ ለራስህ
ስለ ንጥቀት ስለማታምኑ እኔ አሁን ስነጠቅ
በቪዲዮ አይሻልም? ለማሳየት ከሆነ በቪዲዮ ሁና።
አልታይም እኮ አሁን ልሄድ ነው ቸኩያለሁ አልኩ። ልሰወር ነው አልታየም ብከፍትም።
የት ነው ግን የምትሄደው? እሱን ንገረኝ እስቲ። ሄድክ፣ የት ነው
እኔም አላውቀውም፣ እኔም አላውቀውም።
ትምህርቱን ታውቀዋለህ? ፕሮቴስታንቱ ለምሳሌ ቆይ ስማኝ ወንድሜ፣ አንተ የት ነው ቤተ እምነት?
ፈጣሪ ነው የሚያውቀው። ቤተ እምነት የለኝም።
ታዲያ አንተ ከሚነጠቁት ሳይሆን
ሌላ ፕሮቴስታንቶች አንድ ቁጥር ጻፉልኝ። ይሄ በጣም የምትወዱት እኮ ርዕስ ነው። ንጥቀት የሚለው ርዕስ እጅግ በጣም የምትወዱት ርዕስ ነው። ብዙ ጊዜ ሲነሳም ለመወያየትም የምትመርጡት ርዕስ እንደመሆኑ በሉ ኑና እንዴት እንደምትነጠቁ፣ ወዴት እንደምትነጠቁ፣ ማን እንደሚነጥቃችሁ ምናምን እስኪ ኑና አስረዱ። አንዳንድ ቁጥር የምጽፉልኝን እያየው invite አደርጋለሁ። Okay።
ጤና ይስጥልኝ። እንዴት ናችሁ?
አብሮ ይስጥልን። ከየት ቤተ እምነት ነው የመጣ?
ሰላም ናችሁ? ያሬዶ ልደት፣ እግዚአብሔር የአገልግሎት ዘመናችሁን ይባርክልን።
አሜን።
በእውነቱ ከሆነ ለእኛ ለወጣቶች ለኦርቶዶክስ ተዋሕዶ እምነት አማንያን ይቅርታ፣ እሺ ይቅርታና ማለት ነው።
የገባ ሰው ስላለ
እንኳን አይደለም ለፕሮቴስታንቶቹ ለኛ እለት እለት ቤተክርስቲያን ለምንመላለሰው ለኦርቶዶክሶች የማናውቀውን በጣም ብዙ ነገር እያሳወቃችሁ ነው። ዘመናችሁ ይባረክ። ይህንን ለማለት ነው የገባሁት። ሌላ ደግሞ ንጥቀት እኔ በራሱ ብዙም አረዳድ ስለሌለኝ እስኪ ስለ ንጥቀት አንዳንድ ነገሮች ብትሉን የሚለውን ለማለት ነው። በጣም አመሰግናለሁ።
እሺ፣ አሁን ስንወያይ ትሰማለህ። በዚህ ዙሪያ ስለሆነ የምናወራውና የምንወያየው እግዚአብሔር ይስጥልን፣ እናመሰግናለን ለሀሳብ። የገቡ ፕሮቴስታንቶች ጋር ስንወያይ በዛውም አንተ ትምህርቱን ታገኘዋለህ። እሺ ናቲ ሰላም ነው? ናቲ ተነጥቀ ነው?
አባት ሰላም ነው?
ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ነህ?
አለው አለው። ሰላም ነው። ቆይታ ሰላም።
ሁሉ ሰላም፣ ሁሉ ሰላም። እንዴት ነህ?
አለው፣ እግዚአብሔር ይመስገን።
ጫጫታ ካለበት ቦታ ወጣ በል እስኪ።
እሺ።
ጎረቤቴ ተነጥቆ ነው ስልኩን በሌቦች።
እሺ።
ከየት ቤተ እምነት ነው?
ከፕሮቴስታንት።
በንጥቀት ታምናለህ?
በንጥቀት? Okay። አንተ ታምናለህ?
አይ፣ አንተ ታምናለህ?
በማለጃ ካመጣ አዎ አምናለሁ። በሱ ያመኑት ይነጠቃሉ።
ታምናለህ?
አዎ።
እ እ
በኢየሱስ ክርስቶስ ያመኑት ይነጠቃሉ። አዎ። ሌሎቹ ያው
ዳሬ ቀጥሎ ከዚህ እስከዛ ራሱ አመጣላለሁ።
እሺ ናቲ ያለ ሰላም ነው ወንድም አለም?
ሰላም ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። እስካሁን ለምንድን ያልተነጠቅከው?
እንዴ ቀኑ ሲደርስ ነዋ።
እሺ፣ የሆነ ፓስተር፣ የሆነ prophet ቀኑ ደርሷል ብሎ ትናንትና ዛሬ ንጥቀት ነው ብሎ በጣም ብሶ በተስፋ ውጭ ውጭ ቆሞ እየጠበቀ ነበር እና ሰው ቀኑን ማን ነው የሚነግርህ?
ቀኑማ የሚመጣው ቀን እኮ ተዘጋጅተን እኮ ነው መጠበቅ ያለበት። እኔ አሁን ተዘጋጅቼ ነው የምጠብቀው። በልጁ በኢየሱስ ክርስቶስ አምኜ ድኜ እየጠባበቅኩ ነኝ።
በጣም ጥሩ። ኢየሱስ ክርስቶስ ኢየሱስ ክርስቶስ ስንቴ ነው የሚመጣው ወደዚህ ምድር?
ጌታ የጌታ መምጫው ቀን አይታወቅም። ኢየሱስ ክርስቶስ
ስንቴ ነው የሚመጣው?
ዳግመኛ እኛን ለመውሰድ ይመጣላ።
ስንቴ ስንቴ? አሁን አንደኛ መጥቷል እኛን ለማዳን አይደል? ከዛ አድርጓል። አሁን ከዚህ በኋላ ስንቴ ነው የሚመጣው?
ስንቴ እንደመጣ ይሄ ይሄ ተብሎ አልተነገረም። እኔን እንደማውሰድ እንደመጣ ነግሮ ነው ያደረገው እና ስንቴ እንደመጣ ቁጥር እንጃ። ከዛ ውጭ ቆይ ጥያቄ አለ። ንጥቀት የተባለው ከመጽሐፍ ቅዱስ ነው ያመጣችሁ ወይ ከራሳችሁ ነው ያመጣችሁ? አሁን እኔ ግራ ገባኝ። ከመጽሐፍ ቅዱስ እንደዚህ ይላልና ይሄን ታምናላችሁ ብትል አምኑ። አቤት።
አንተ እኮ ነህ ንጥቀት አማኝ። እኛማ ንጥቀት የሚባል ነገር የለም ባይ ነን። አንተ እኮ ነህ አማኙ፣ አንተ ነህ።
ሌላ ሰው ነው እናንተ የጠየቀው።
ወይ ናቲሻ ወንድሜ ንጥቀት ታምናለህ? እነጠቃለሁ ብለህ ታምናለህ አይደል?
በኢየሱስ ክርስቶስ ያመኑ ይነጠቃሉ። ሌሎቹ ምስል የሚሰግዱ ግን አይነጠቁም። በጨለማ ውስጥ ይሰቃያሉ።
ምስል የሚሰግዱ እሺ፣ ለምሳሌ ሉተራያን ስዕል ይጠቀማሉ፣ እነሱ ይነጠቃሉ።
ስዕል እንኳ የሚሰግድ እኮ ጣዖት እንኳ ነው የሚሰግደው በያ።
ስለዚህ ሉተሪያን ስዕል ይስላሉ፣ ቅዱሳት ስዕል ብዙ አላቸው፣ እነሱ ይነጠቃሉ።
ስዕልን የሚሰግዱት መቼም አይነጠቁም። ያው በጨለማ ውስጥ ነው። ከጨለማ ካልወጡት፣ ከትብታብ ካልወጡ መቼም እነሱ አይነጠቁም። ያው እንደነበሩ ነው። ያው ለነሱ እንደርሳለን፣ ያው እንሰብካለን። ስለ ሉተራ ሳይሆን ከመጽሐፍ ቅዱስ ነው እንጂ ይሄ የሰው ታሪክ አታምጣ፣ ከቅዱሱን ቃል አምጣ።
እሺ ናትሻ ወንድሜ አሁን ትንሽ ተበሳጨብኝ። እሺ ይቅር እሱ ተወው። እሺ የማቴዎስ ወንጌል ምዕራፍ 24 እና 25ን አጥንተሃል አይደል? ማቴዎስ ወንጌል ምዕራፍ 25 ላይ እንዲህ የሚል ቃል አለ። ስለ አስርቱ ቆነጃጀት የሚያወራው ክፍል ትዝ ይልሃል? በጣም ጥሩ።
አምስቱ አምስቱ ያው
አዎ። ይሄ ሙሽራው መጣ በርም ተዘጋ የሚለው የትኛውን ቀን ነው? ሙሽራው ሲመጣ ሰነፎቹ ወደ ውጭ እንደወጡ በሩ ተዘጋ የሚለው የትኛው ቀን ንጥቀት ነው?
ለእኔ እኮ ሙሽራዬ እኮ ይመጣል። ያው ለእኛ እንደ ማምጫው እኮ ነግሮ እኮ ነው ያለው። እንደዘጋጁ ነው። ይሄ ለእኛ ነው የነገረው።
ናቲ ወንድሜ እባክህ ጥያቄውን ስማኝ።
የጠየቅኩ ጥያቄ ለምሳሌ ንጥቀት ሲሆን እንዳልከው ቅድም የማያምኑ በምድር ላይ ይቀራሉ አልከኝ አይደል?
ክርስቶስ የማያምኑ በተለያየ ጣዖትን የሚሰግዱት፣ ምስላትን የሚሰግዱት፣ መስቀልን ዝም ብሎ ሰው ስራ የሚሰግዱት
ምድር ላይ ይቀራል። ችግር የለውም። በቃ የማያምኑ ብለህ ያዘው ናትዬ፣ እያዳመጥከኝ የማያምኑ ሰዎች ብለህ ያዘውና ምድር ላይ ይቀራሉ አይደለ? ናት ያለህ I don't think ብዙ እየተረዳው አይደለም። ልደትሻ ወይ በደንብ እንትን የሚይዝ ሰው ቢኖር ጥሩ ነው።
ልጥራ እንዴ?
ነገር አለሙንም አላወቀውም።
ልጥራው ያለ ሌላ ሰው ልጥራው ያለ
ተነጠቀ እንዲህ okay፣ አታምኑ ማለት ነው ጴንጤዎች በንጥቀት። Okay፣ አንድ የቅድሙ ልጅ አስገባኝ ያለ ነው። 5 3 4 1 ደቂቃ አለኝ ያለው ልጅ።
እሺ።
እንግዳ።
እሺ፣ ወንድማችን ቀጥል ያሬድ።
እንግዳ አለ እንግዳ። አረ ልደት እንዲያው ልጁ እየቀለደ ነው።
Mute ን አንሳ እንግዳ ገብተሃል። ቅድም ስታወራ የነበርከው ልጅ።
ይሰማል አሁን?
አዎ ይሰማል።
እሺ።
እሺ ጠይቀኝና ልመልስልህ።
መልካም። አስርቱ ቆነጃጅት የሚለውን ታሪክ ታውቀዋለህ አይደል?
ስለ እሱ አይደለም፣ ስለ ንጥቀት ነው እየጠየቀኝ ያለው። እሱ ስለ ንጥቀት አይደለም የሚያወራው።
ጎበዝ። ስለምንድን ነው የሚያወራው?
ርዕሳችን ስላልሆነ ሌላ ጊዜ።
ስለምንድን ነው የሚያወራው?
ስለ አስርቱ ቆነጃጅት አይደለም እያወራን ያለ ነው። ስለ ንጥቀት ነው አይደል?
ማቴዎስ ወንጌል እንግዳ እያዳመጥካ አንድ እያዳመጥክ አዳምጥ።
በንጥቀት ታምናለህ ብለኸኛል። አምናለሁ ብያለሁ።
ጌታ መጣ ወደ ድግሱም ገባ የሚለው ያ ጌታ መጣ የሚለው ስለ የትኛው ቀን ነው የሚያወራው?
እሱ ስለ ሌላ ነገር ነው የሚያወራው እያልኩ
ንገረኝ። ጌታ የሚመጣበት ቀን የትኛው ነው ቀን ነው?
አሁን ያነሳን ያለነው ርዕስ ወደ ርዕሳችን ብንገባ ይሻላል። ስለ ንጥቀት ነው አይደል እያወራን ያለነው? ከየትኛው መጽሐፍ ክፍል ይመጣል?
ጌታ ስንቴ ነው የሚመጣው? Okay፣ ጌታ ስንቴ ነው የሚመጣው?
ዳግመኛ ይመጣል። አንድ ጊዜ ከዚህ በኋላ አንዴ ይመጣል።
ስንቴ ነው የሚመጣው? ስንቴ? ስንቴ?
ከዚህ በኋላ አንዴ ይመጣል። ሊወስደን ይመጣል።
በጣም ጥሩ። ማቴዎስ ወንጌል ምዕራፍ 25 ላይ የሰው ልጅም ይመጣል በሰማይ ምልክት ይሆናል ያለው ይሄ የትኛው መምጣቱ ነው?
አሁን እኮ ይልክ ያሬድ እያወራን ያለ ነው ስለ ንጥቀት ነው አይደል? ስለ ንጥቀት ደግሞ ያለውን ጥቅሶች ልስጥህ።
እንግዳ ወርቅ
በዛ ተንተርሰን ማውራት እንችላለን።
ወንድም ያዳምጠኝ እስቲ። ጌታ ከዚህ በኋላ ስንቴ ይመጣል? አንዴ አልከኝ አይደል?
ሊወስደን ዳግመኛ።
በጣም ጥሩ። እሱ ማለት እሱ መምጣቱ ማለት ንጥቀት ነው።
ንጥቀት አይደለም።
Perfect። ስለዚህ በፕሮቴስታንት አስተምሮ ጌታ ሁለቴ ይመጣል ማለት ነው ከዚህ በኋላ።
አንዴ መጣ እኮ፣ አንዴ መጥቶ ስራችንን ኃጢአታችንን ስለኛ ሞቶ ያለውን ነገር ጨርሶ ሄደ። አሁን ደግሞ የሚመጣው የዘላለም ሕይወት ለመኖር ነው። የዘላለምን ሕይወት ሊያወርሰን ነው። ያ ባመኑት፣ በስሙ ለሚያምኑት፣ ለተቀበሉት።
እኮ ገባኝ። አሁን እሱን ለማውረስ ስንቴ ነው የሚመጣው? አንድ
ሁለት የሚባል ነገር የለም።
ምን አልከኝ?
ሁለት የሚባል ነገር እኔ የማውቀው ነው እያልኩ ያለሁት የተረዳሁትን ነው የነገርኩህ።
እሺ ጥሩ። ማቴዎስ ወንጌል ምዕራፍ 25 ላይ ላስነብብህ። ምን ይላል? የሰው ልጅ በክብሩ በሚመጣበት ጊዜ ይላል። አየው፣ የሰው ልጅ በክብሩ በሚመጣበት ጊዜ ይላል። ይሄ ይመጣበት ጊዜ የተባለው የትኛው ጊዜ ነው?
ይልቅ አሁን እንደዚህ ልናገር የማልችልበት way አለ። ምክንያቱም ከላይ ተያይዞ ነው መጽሐፍ ቅዱስን ማንበብ የምንችለው።
እሺ አያይዘህ ንገረኝ።
አንዱን አሁን ለምሳሌ አንዱን actually መጽሐፍ ቅዱስ አልያዝኩም።
እሺ እኔ ላንብብልህ፣ ከፍቼልሃለሁ እኮ ነው።
ከስራ ወጥቼ ነው እያወራሁት ያለሁት።
ከፍቼልሃለሁ፣ ላንብብልህ።
እሺ ከላይ እስቲ ከመጀመሪያው ከምዕራፍ አሁን እኔ የሚሰጠኝ ክፍል ታነብልኛለህ? Or ስለ ንጥቀት የሚያወሩ ክፍሎች?
ቆይ መጀመሪያ እንፍታ ወንድሜ፣ ወደ እነዛን ከማየት አንተም የሰጠኝ እናያለን። እዚህ ላይ ደግሞ ጌታ አንዴ ስማኝ፣ ጌታ ራሱ ኧረ ጉድ!
አይደለም፣ አንድ ነገር ልንገርህ፣ ይቅርታ፣ እኔ ለመከራከር አይደለም የገባሁት። ያነሳችሁት ርዕስ ስለ ንጥቀት ነው። ፕሮቴስታንት በዚህ ያምናል ብለኸኛል። እኔ አምናለሁ አልኩ። የምታምን ከሆነ ከመጽሐፍ ቅዱስ ክፍል አንድ ክፍል ስጠኝ አልኩ። ወይም የምታምንበትን reason ስጠኝ አልከኝ። ያንን ልስጥህና በዛ ተንተርሰን እናውራ ነው። አሁን አንተ ያነሳ ያለው
ይሄን ጌታ ይመጣል የሚለው ልትሆ
ርዕሳችን አይደለማ።
አደ ንጥቀት ማለት ነው የጌታ መምጣትና እናንተ መውሰድ አይደለም?
መሄድ ነው። አዎ፣ ወደ ላይ መሄድ መነጠቅ እንደዛ ነው።
ጌታ ይመጣና እናንተን ይወስዳችኋል አይደል? እሺ፣ እዚህ ጋር ታዲያ የሰው ልጅ በክብሩ በሚመጣበት ጊዜ የተባለው ቀን መቼ ነው? ስንቴ ነው የሚመጣው? እኮ ለዚህ ነው
የሚመጣበት አሁን እኮ አድርጓል አይደል? ወደ ሰማይ አድርጓል አይደል?
ያሬዶ።
እንዴት ይሻላል? ደሴ ምን ልሁንለት? ምን ሊሆንልኝ? እኔ እኮ
በስመ አብ ወወልድ ወመንፈስ ቅዱስ። በዚህ ርዕሰ ጉዳይ እየጦዙ ነው እንደሚመጡት። እስኪ ጴንጤዎች ካላችሁ ኑና እስኪ ገብተን እንደ እግዚአብሔር ቃል እስኪ እንማማር በዚህ ርዕሰ ጉዳይ ላይ እንደው ሀሳብ መስጠት የምትችሉ አካላት ካላችሁ ሀሳብ መስጠት። እኔ ጋር መግባት ትተዋል። በሚገርም ሁኔታ ትተዋል። ብዙ እኔ ማወራቸው እነሱ ቤት እየሄድኩ ነው። ኦርቶዶክስ ያልሆናችሁ ፕሮቴስታንት የሆናችሁ
ልደት እነሱ እስከሚመጡ አንዳንድ ነገር ስለ ንጥቀት እንበል። ምንድን ነው የሚታመነው? ሶስት አይነት እይታ አለ። ቅድም ወንድማችን ሁለተኛ ጊዜ አይልም ይላል። ዕብራውያን 9:28 ላይ ኢየሱስ ክርስቶስ አንድ የመጣ ለሁለተኛ ጊዜ ደግሞ ለሚጠባበቁት ይገለጣል ይላል። መጽሐፍ ቅዱስ ሁለቴ ነው የሚል፣ ሁለተኛ ጊዜ እንደሚመጣ ነው የሚናገረው። ብዙ ጊዜ አይመጣም። ግን ንጥቀት የሚለው ትምህርት ምንድን ነው? የተሰሎንቄ መልእክት ላይ ነው ያለው እና እንዴት ነው የሚያምኑት? በሶስት ነው የሚከፈሉት። አንዳንዶቹ ከመከራው ከታላቁ መከራ በፊት ኢየሱስ ክርስቶስ መጥቶ መከራውን እንዳናይ ይወስደናል። ከዛ መከራውን ካለፉ በኋላ ደግሞ ይመጣና 1000 ዓመት ይነግሳል ነው። ሁለተኛው ደግሞ በመከራው መሀል ነው የምንነጠቀው ይላሉ። ሶስተኛው ደግሞ መከራው ካለፈ በኋላ። ሶስት አይነት እይታ ነው ያለው ይሄ ትምህርት ራሱ። ግን ኢየሱስ ክርስቶስ እነሱን ለመንጠቅ ሲመጣ በሕይወት ያሉትን ብቻ አይደለም፣ ትንሣኤም አለ። እዚህ ጋር ነው ችግሩ። ለምን መጽሐፍ ቅዱስ ስለ አንድ ትንሣኤ ነው የሚናገረው። ብዙ ጊዜ እነሱ መጥተው ግን ብዙ ማስረጃ እንዳልሰጥ መነጠቁ ብቻ ሳይሆን ሌላም ትምህርት ይከተላል ከዚህ ጋር። ኢየሱስ ክርስቶስ አንድ ዳግም ይመጣል ብለን በእምነት መግለጫ እንቀበላለን፣ የኒቅያን ሁለቱም ጉባኤ እንቀበላለን ብለው የእምነት መግለጫቸው አድርገው መልሰው ኢየሱስ ክርስቶስ ሶስት አራት ይመጣል ብለው ያምናሉ። እንደዚሁም ትንሣኤ ሙታን አንዴ ነው ይሉና ደግሞ ሁለቴ ሶስቴ አራቴ እንደሆነ ደግሞ ያምናሉ። በዚህ ትምህርት ሌላም ትምህርትን ያመጣል እና ሶስት አይነት እይታ ነው ያለው። ከመከራው በፊት፣ ከመከራው በኋላ፣ በመከራው። አንዳንዶቹ እንዳውም የለም ይላሉ አራተኛ። እና ሲመጡ የትኛውን ነው የሚያምኑትንም የሚለውን መጠየቅ አለብን። ባጭሩ አመሰግናለሁ።
እሺ ዳንኤል፣ thank you ስፒር፣ እናመሰግናለን። ዳንኤል ሰላም ነው?
ሰላም ሰላም፣ ሁላችንም ሰላም ለእናንተም ብያለሁ።
አሚን። ሰላም ለአንተም። ከየት ቤተ እምነት ነው የመጣኸው?
ከፕሮቴስታንት።
የት ነው ህብረት የምታደርገው?
መካነ ኢየሱስ።
በንጥቀት ታምናለህ?
አዎ በደንብ።
ከመከራው በፊት ወይስ ከመከራው በኋላ?
ከመከራው በፊት።
ያሬዶ እንግዲህ አሁን ደህና ሰው ይመስለኛል። ከዚህኛው ጋር ተወያይ እስኪ።
እሺ፣ ከመካነ ኢየሱስ። አይ መልካም። እሺ፣ ከመከራው በፊት መከራው ብለህ የጠራኸው የትኛውን መከራ ነው? የጥፋት ልጅ የሚገለጠውን ይሄን ነው አይደለም? ቤተክርስቲያን እስቲ ንገረኝ። የጥፋት ከመከራው በፊት ያልከው የትኛውን መከራ ነው?
መከራ አለ ማለትም የ7 ዓመታት መከራ የሚባል አለ። እሱ የሚገለጥበት ጊዜ አለ።
ማን ነው መከራውን የሚያደርሰው ማለት ነው?
እሱም ምን ይባላል? Great Tribulation ይባላል። Great Tribulation ወይም ታላቁ መከራ ይባላል።
ቆይ ገባኝ። አሁን
እሱ ጊዜ ሳይገለጥ በፊት
ወንድም አዳምጠኝ please። መከራውን የሚያደርሰው ራሱ ማን ነው?
መከራው መከራው በምድር ላይ ሊደርስ ያለው ነው። አውሬው የሚገለጥበት ጊዜ ነው። አውሬው
አውሬማ የጥፋት ልጅ ማለት ነው አይደለ? አውሬ የተባለው እሱ ከመገለጡ በፊት ነው ከመገለጡ በኋላ ነው ንጥቀታችሁ የእናንተ?
አዎ። እሱ አውሬው ከመገለጡ በፊት።
ምክንያቱም መከራው እንዳያገኛችሁ አይደል?
አዎ።
እሺ፣ እስቲ አንድ ክፍል እናንብብ።
እሺ።
ሁለተኛ ተሰሎንቄ ምዕራፍ 2 ላይ እንዲህ ይላል። ነገር ግን ወንድሞች ሆይ፣ ከቁጥር 1 ጀምሮ አንብብል እያየኸኝ። ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸውም መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችን ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው ይላል። ቅዱስ ጳውሎስ ለቆላስይስ ለተሰሎንቄ ሰዎች በጻፈው መልእክቱ የሚናገረው የጥፋት ልጅ ሳይመጣ።
ምዕራፉ ስንት ነው? ምዕራፍ
ተሰሎንቄ እኮ አልኩህ ወንድም አለም። ይኸው screen ኑ ላይ ይታያል።
እሺ፣ እየታየኝ።
እሺ፣ ሁለተኛ ተሰሎንቄ ምዕራፍ 2 ላይ ነው ያለሁት።
እሺ።
ከቁጥር 1 ጀምሮ አነበብኩልህ።
እሺ።
ስለዚህ ምንድን ነው የሚለው እዚህ ጋር? የጌታ ቀን ደርሷል ብላችሁ ጌታ መጣ ብላችሁ አትናወጡ አለና እንዲያውም ምን አለ? በዛ ጊዜ ጌታ ሊመጣ ነው፣ በቃ ልንነጠቅ ነው እያሉ ተረት ተረት የሚያወሩ ነበሩ፣ ልክ እንደ ዛሬው ማለት ነው። ስለዚህ ቅዱስ ጳውሎስ ምን አለ? ማንም እንዳያስታችሁ፣ በዚህ ተረት በዚህ ውሸት ማንም እንዳያስታችሁ፣ ምክንያቱም ስለ ኢየሱስ ክርስቶስ መምጣትና ስለ እርሱ ወደ መሰብሰባችን ማንም እንዳያስታችሁ። ከዛ ምን አለ? ክህደቱ ምልክቱ ይሄ ነው አለ። ምንድነው ምልክቱ? ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስም ይላል። አንተ ቅድም ምን አልክ? የጥፋት ልጅ ከመገለጡ በፊት ነው የምንነጠቀው ትላለህ። ቅዱስ ጳውሎስ ደግሞ ጌታ የሚመጣው የጥፋት ልጅ ከተገለጠ በኋላ ነው ይላል። የትኛውን እንቀበል?
እሺ፣ አሁን እዚች ጋር ብዥታ የፈጠረው ነገር ምንድን ነው? የጌታ መምጣትና ንጥቀትን አንድ አድርጎ ማየት ነው። አሁን የጌታ ንጥቀትና መምጣቱ አንድ አይደለም።
Okay። ስለዚህ ጌታ ስንቴ ነው የሚመጣው?
ንጥቀት እኛ ክርስቲያኖች አስቀድመን የምንሄድበት process ነው። የጌታ መምጣት ግን ጌታ ራሱ በምድር ላይ በአካል የሚገለጥበት ሰዓት ነው። ያ የጌታ መምጣት የምንለው። ንጥቀት ግን ከዛ አስቀድሞ የሚሆን ጌታ ወደ እኛ የሚመጣበት ሳይሆን እኛ ወደ ጌታ ቀድመን የምንሄድበት process ነው። እዚች ጋር እያለ ያለው ምንድን ነው?
እሺ ዳንዬ፣ ቆይ አንዴ ወንድሜ።
እያለ ያለው
ስንቴ ነው ጌታ የሚመጣው እያልከኝ ነው? ሁለቴ?
ኢየሱስ አንዴ ነው የሚመጣው።
ከዚህ በኋላ ሁለቴ ነው አንዴ ነው የሚመጣው?
ኢየሱስ አንድ ጊዜ ነው የሚመጣው።
የሚመጣው ከዚህ በኋላ
ስትል ከንጥቀት በኋላ ነው ወይስ በፊት?
አሁን ከዚህ በኋላ አሁን አርጓል አይደለ? እኛን አድኖ ቤዛነቱን ሰጥቶ አርጓል። ከዚህ በኋላ ጌታ ስንቴ ይመጣል? በአንተ በመካነ ኢየሱስ ትምህርት?
አንዴ አንዴ።
እሱ ንጥቀት ቀን ነው።
እሺ ላሳይ፣ እሱን part እሱን ቦታ ላሳይ። እንዴት ነው መሰለህ?
እኮ መጀመሪያ ንገረኝ። አንድ ያልከው የንጥቀቱ ቀን ነው።
ልነግር እያሳየሁህ እኮ ነው፣ እያሳየሁህ እኮ ነው ወንድም።
ማንዬ ሳትጮህ ወንድም አለምዬ፣ እዚህ ጋር ይኸውልህ፣ ይሄ የጌታ መምጣት ሌላ ቀን ነው ስላልከኝ ብዬ ነው። Clear አድርግልኝ መጀመሪያ። ጌታ ስንቴ ነው የሚመጣው?
Clear ላድርግ። ጌታ አንዴ ነው የሚመጣው።
Perfect። እዚህ ጋር ጌታ ይመጣል የተባለው ያ አንዱ መምጣት ነው።
አዎ፣ አንዱ መምጣት ነው።
እሺ፣ ንጥቀቱ ደግሞ ጌታ ሳይመጣ ነው የሚሆነው።
እሺ፣ ጌታ ወደ ምድር አይመጣም። ነገር ግን እኛ በደመና ነው የምንቀበለው ኢየሱስ ክርስቶስ።
እሱ ሳይመጣ።
ወደ ምድር ሳይመጣ አየር ላይ በደመና እንቀበለዋለን ኢየሱስ ክርስቶስን ወደ ምድር ሳይመጣና ምድር ላይ ሳይገለጥ በአየር ላይ ሄደን እንቀበለዋለን።
እሱ የት ነው የምትገናኙት? አየር ላይ ነው የምትገናኙት?
አዎ፣ በአየር ላይ ሄደን እንቀበለዋለን።
ይመጣል ግን ያው ምድር ላይ እንደዚህ ባይመጣም ግን ይመጣል።
አዎ ይመጣል።
ይመጣና ግማሽ መንገድ ይመጣል፣ ግማሽ እናንተ ትመጣላችሁ።
እንደዛ የሚባል ነገር የለም። ኢየሱስ ክርስቶስ ይመጣል። ነገር ግን ሲመጣ በደመና ትቀበሉታላችሁ ይላል እግዚአብሔር ቃል ሲናገር ማለት ነው።
እኮ ይመጣል።
ስለዚህ ኢየሱስ ክርስቶስ ሲመጣ የዛን ሰዓት አስቀድሞ ከመከራው በፊት እኛ ወደ እርሱ እንሄዳለን፣ እንነጠቃለን። ከዛን በእርሱ ያላመኑቱ በምድር ላይ በመከራ ውስጥ ያሳልፋሉ።
እሺ እዚህ ጋር
በመከራ ውስጥ ሲያልፉ ከዛን ደግሞ እኛ ከጌታ ጋር ተመልሰን እንመጣለን ወደ ምድር ማለት ነው። የተነጠቅ ነው።
አሃ፣ ምን ልታደርጉ ነው የምትመጡት? እሺ ታሪኩን ጨርስልኝ። በጣም ጥሩ ታሪክ ነው። ምን ልታደርጉ ነው የምትመጡት? መጀመሪያ ተነጥቃችሁ የት ነው የምትሄዱት?
By the way ታሪክ አይደለም ይሄ እግዚአብሔር ቃልና ሀቅ ነው።
እሺ ዳኒ፣ ችግር የለም።
ታሪክ ማለት ይሄ እግዚአብሔርን ቃል እንትን ማንቋሸሽ ይሆናል።
አላንቋሸሽኩም። ለእኔ የምታወራው ነገር መጽሐፍ ቅዱሳዊ ስላልሆነ ነው። ለአንተ ሊሆን ይችላል፣ አከብርልሃለሁ። አሁን የምጠይቅ ጥያቄ ወደ ተነጥቀህ የት ነው የምትሄደው? መጀመሪያ
ያሬድ፣ መዝሙር ያሬድ ልጁ መጽሐፍ ቅዱስ ነው።
አንዴ አንዴ ዋራ መሀል አትግባ፣ ዋራ መሀል አትግባ።
አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ነው እያነበብን ያለው።
በተራ ትገባለህ። በተራ አንዴ አንዴ በተራ ትገባለህ ወንድሜ፣ ችግር የለውም።
አታፌዝ።
ጥሩ፣ ከአንተ ጋር ላውራ። እንደዛ ከሆነ ዳኒ በቃ mute አድርግሽ። ከአንተ ጋር ላውራ። እሺ ዋራ አንዴ ከአንተ ጋር ነው የማወራው።
ከሱ ጋር
አይ ካስቆምከኝማ እኔ ምን አደርጋለሁ? አንድ ሰው ካስቆመኝ ከዛ ጋር ሰው ጋር ነው የማወራው።
አይ አሁን ተረት ነው እያልክ አንተ የምታወራው ነገር ተረት ነው እያልክ እሺ፣ አንደኛ ተሰሎንቄ እሺ፣ አዎ፣ ከኔ ጋር አውራ።
ከአንተ ጋር ነው የማወራው። ዋራ ዋራ ቆይ አንዴ አሁን አሁን መጀመሪያ አይን የከፈትኩን ጥቅስ እንጨርስ።
ልጁ ያለውን አንደኛ ተሰሎንቄ ምዕራፍ 4 ላይ ያለ አውጣ።
ዋራ ከኔ ጋር ሁን።
እሱ
ልጁ ምንም አላለም። ልጁ እያወራ ሀሳብ እየሰጠ ያለው እኔ ባሳየው ጥቅስ ነው። ስለዚህ ሀሳብን ስጥ፣ እዚህ ላይ ጨርስ፣ ጨርስ፣ ጨርስ እዚህ ላይ ሀሳብህን
No. ልጁ እያወራ ያለው በደመና እንነጠቃለን ያለውን አውጣ።
እዚህ ላይ ጨርስ፣ ሀሳብህን ጨርስ፣ እዚህ ሀሳብህን ጨርስ።
አንደኛ ተሰሎንቄ አውጣ።
ይሄ ስለ የትኛው ቀን ነው የሚያወራው?
ልጁ ያለው ልጁ ያለው ላይ እያፌዝክ ነው ከራስ እየተናገርክ
ስለ የትኛው ቀን ነው ይሄ የሚያወራው?
መዝሙር ያሬድ አዳምጣ።
ስለ የትኛው ቀን ነው የሚያወራው? Screen ላይ ከቅድም ጀምሮ ጥቅስ ከፍቻለሁ።
ልጁ ስለ ዳግም ምጽአት ነው እያለ እኮ ነው። ይሄንን ጨርሶ
Perfect።
ያሬዶ ትምህርቱ የሚያውቁት አይመስለኝም።
ይሄንን ጨርሶ
ይሄ ጥቅስ የሚጠቀሰው ቤተክርስቲያን ትነጠቃለች።
አንተ ራስህ ስፕሮስ ምንም አታውቅም እኮ አራት ጊዜ አምስት ጊዜ እያልክ ነበረ ቅድም ውሸት እያወራክ ነበር።
አንዴ አንዴ ልንገርህ እኮ አሳያለሁ። አንዴ አሁን ስማ፣ አንዴ እችን ብቻ ያሬድ የጠቀሰው ቤተ ክርስቲያን ከመሃል ትወጣለች፣ የሚከለክለው ሐሰተኛው እንዳይገለጥ የሚከለክለው አለ ብለው የሚጠቅሱት ለንጥቀት የሚጠቅሱት ጥቅስ ነው ይሄ።
አሁን እሺ አሳየኝ። አንተ የማታውቀውን ነገር ነው እያወራ ያለው።
ትምህርቱን አታውቁትም።
አንተ አራት ጊዜ እያልክ ነበር እኮ ቅድም አራት ጊዜ ሶስት ጊዜ የቱ ጋር ነው ያለው?
ከእኔ ጋር ታወራለህ፣ ከእኔ ጋር ታወራለህ።
የቱ ጋር ነው?
ጨርስና ግን ይሄ ጥቅስ ለንጥቀት
አዎ አዎ፣ ከአንተ ጋር እናወራለን። ከማንም ሰው ጋር ነው። አንተ አራት የተባለው ማስረጃ ታመጣለህ። አራት ጊዜ ነው የሚሉት ያልከው ቅድም ማስረጃ ታመጣለህ።
እሺ እሺ፣ ያሬድ ጨርስና እኔ እናንተ እንቀጥላለን።
እሺ ዋራ ዋራ ቆይ አንዴ አንዴ ይኸውልህ አንዴ አንዴ ዋራ please አዳምጥ አዳምጥ አንዴ አንዴ ዋራ ዝም ብለህ በመጮህ አይሆንም።
ስለዚህ መዝሙሪያ አንዴ የምናገረው ነገር አለ። እሰማለሁ፣ ቆይ እሰማለሁ፣ ቆይ ቆይ እሰማለሁ እሰማለሁ፣ ቆይ
ረጋ በል አንዴ mute አድርገህ ስማ። አንዴ mute አድርገህ ስማ። Mute አድርገህ ስማ ወንድም Mute አድርገህ ስማ።
እሰማለሁ፣ ቆይ እሰማለሁ። እኔ እኔ መስማት
ጥሩ mute አድርገህ ስማኝ አንዴ። ይኸውልህ መጀመሪያ የዋሸሁትን ውሸት ላስተካክል።
እኔ አንተ አንተ No, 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 no.
አንዴ ቆይ ስማኝ። እሺ ልደትሻ moderator ስጠኝ please። ይኸውልህ የዋሸውን ውሸት ላስተካክል። ስፒሮስ ጌታ አራቴ ይመጣል አላለም። አትዋሽ። ጌታ ያለው ምንድን ነው? በዚህ አይነት ትምህርት ላይ ፕሮቴስታንቶች ሶስት አራት አይነት ትምህርት አላቸው።
ጌታን ብሏል። ጌታን አራቴ ይመጣል ብሏል።
አዳምጥ አዳምጥ።
አራቴ ይመጣል ብሏልን ያለው ይኸው እሱ mute
እስኪ moderator ስጠኝ። ለምን ደግሞ አታዳምጠው እንዴ? በሀሳብ መሟገት አትችልም እንዴ አንተ?
አላዳምጥም። ስትዋሽ አላዳምጥም።
ያሬድ ለእኔ ስጠኝና ላስ ብለው እኔው ራሴ ላስ ብለው።
ጥሩ በቃ ቀጥሉ። እሺ
የእናንተን ትምህርት ነው። ኢየሱስ ክርስቶስ ቤተክርስቲያንን ለመንጠቅ ይመጣል አይደል? ወንድሜ
እኛ አራት በትን ማስረጃ ስጠን።
እኮ ላሳይ ነው ትምህርቱ እንዴት እንደዛ የሚለው ኢየሱስ ክርስቶስ ቤተክርስቲያንን ለመንጠቅ ይመጣል አይደል?
No፣ አሁን ሌላ ጥያቄ የጠየቅኩህን መልስ።
ይገልጣል። ክፈተው
ቅድም ያወራኸውን ቅድም የዋሸኸውን
ስለመንጠቅ ስለመነጠቅ የሚናገረው ላይ
ስፒሮስዬ ማውራት ማዳመጥ ሲችል ይገባል።
ልደት
እየዋሸ ለምን ዝም ትለዋለህ? ኧረ አንተ ራስህ እንትን አልክለት፣ easy አረክለት ስፒሮስዬ።
አዎ፣ ልደት ከእንትና ጋር የተወያየው ቪዲዮ ካለ ጥቅሶቹን የጠቀሳቸውን እንያቸው።
አረ በመጽሐፋቸውም እኮ ትምህርት አለ። የፓስተሮቻቸው ትምህርት አለ።
ከኤፍሬም ጋር አዎ፣ በመጽሐፍም አለ። በነገራችን ላይ ስለማያምኑ ነው።
አዎ ሲጀመር ዋሽቶ ነው የጀመረው። አንተ ጌታ አራቴ ይመጣል አላልክም። በፕሮቴስታንቱ ሶስት አራት አይነት ትምህርት አለ። አይስማሙም እርስ በርስ በንጥቀት። አንደኛው ለግማሽ ለሺህ ዓመት ይላል፣ አንደኛው ግማሽ ዓመት ይላል፣ አንደኛው እንደዚህ ይላል። ፕሮቴስታንቶቹ እኮ ናችሁ ጌታ ሁለቴ ይመጣል ይመላለሳል የምትሉ። እኛማ ጌታ ለፍርድ አንድ ይመጣል አለቀ። ያን ጊዜ የዓለም ፍጻሜ ይሆናል አለቀ። እኛ የሚመላለስ ክርስቶስ የለንም። የእናንተን ትምህርት እኮ ነው እየሞገትን ያለው። እናንተ እኮ ናችሁ ጌታን የምታመላልሱት። እሺ እንነጠቃለን የምትሉ እናንተ እንዲህ።
ማውራት ከቻልክ ረጋ ብለህ ማውራት ከቻልክ ገብተህ አንድ ቁጥር ጻፍ፣ እድል እንስጥህ። ዝም ብለህ በመጮህ ምናምን አይሆንም። እየተደማመጥክ ሀሳብ እየሰማ መሆን አለበት እንጂ ዝም ብሎ በወሬ በመጮህ አይሆንም። ወንድም አለም okay፣ እድል ልስጥህ። አንድ ቁጥር ጻፍልኝ። ዋራ ተረጋግተህ ከሆነ እሺ። ብሌን የምትባላለች ፕሮቴስታንት ነው የፈለግነው፣ ኦርቶዶክስ አይደለም። ፕሮቴስታንት በፍቃዱ ፕሮቴስታንት ነህ? በፍቃዱ የኢየሱስ ልጅ guest ላኪ ወይ ላክ። አንድ ቁጥር የምጽፉ አንዳንዶቻችሁ መሳብ አይቻልም። ኦርቶዶክሲያን ከ guest ላይ ወረዷ please። የቅድም ወንድማችን ተረጋግተህ ማውራት የምችል ከሆነ በእውቀት በትምህርት please ላክ፣ እድል እንሰጣለን። ምንም ችግር የለውም። ግን አትጩህ። በመጮህ ምናምን የሚደበቅ ነገር የለም። እሺ እዩ ዋራ አላስገባህ። ቆይ ና። ዋራ ተመለስክ?
አዎ ተመልሻለሁ።
እሺ፣ ተረጋጋ ወንድም አለም፣ ሀሳብን መስማት እንፈልጋለን። So ተረጋጋና ሳትጮህ ተደማምጠህ okay፣ ሰዎችን ሀሳብ አስጨርሰህ ምናምን ይሁን ማውራት ድጋሚ ግባ አልልህም።
አይ እኔ
So ተረጋጋና ሀሳብ ለመስጠት ሞክር please።
መዝሙር ያሬድ፣ እኔ የተረጋጋው ሰው ነኝ። ጌታ ያረጋጋኝ ሰው ነኝ። ግን አሁን እዚህ ጋር ንጥቀት አለ ወይስ የለም? ጥያቄ ልጠይቅ አንተ።
እሺ ስማኝ፣ ጌታ ያረጋጋ ሰው ከሆንክ በደንብ እያዳመጥክ እውነት እየተናገርክ ይሁን። Okay። ለምሳሌ ቅድም ስፒሮስ ጌታ አራት ይመጣል ብሏል። እሱን
እኔ ያልኩት እኔ ያልኩት ቆይ፣ እኔ ያልኩት ስፒሮስ ያለው ጴንጤዎች አራቴ አምስቴ ሶስቴ ይመጣል ብለዋል አለ።
ብሏል። አዎ፣ no፣ እንደዛ አላለም።
ይሄንን ቆይ ቆይ።
አላለም። ማስረጃ ስጠኝ፣ አምጣ ማስረጃ።
ብዙ ሰው ያው record ካለ ያሰማል ልደታ።
ምን አራት
ብዬ አዎ አትዋሽ ብዬ ጽፌለታለሁ። ልደት አስገባኝ። እኔ ይሄንን ሰምቶ ማለት ነው። አትዋሽ ብዬ ጽፌለት ማለት ነው።
ቆይ ላሰማው እንደ ልደት
ይህንን ትምህርት
ቆይ ያልከውን ላሰማው፣ ስለዋሸ ላሰማው።
ትምህርት ይህንን ትምህርት ያመጣል።
ቆይ።
ተላልፈውን ላሰማው። አስተውል ያልከውን ምንድን ነው ያልከው? ስፒሮስ ጴንጤዎች ጌታ አራቴ ይመጣል ብሏል አለን ያልከው አይደል?
አራቴ ይመጣል ብለዋል ብሎ ነው የተናገረው።
Okay ላሰማ። እርግጠኛ ነህ አይደል?
አዎ።
እሺ ላሰማ።
እንደውም እሱ እንደዛ ስል ውሸታም ብዬ ከስር ጽፌለታለሁ።
ችግር የለውም ላሰማ። አራቴ ይመጣል ያለው ወይስ አራት አይነት ትምህርት ወይም ሶስት አይነት ትምህርት አላቸው ነው ያለው የሚለውን ላሰማ።
አራቴ ይመጣል ብለው ነው አራቴ ይመጣል ብለው ነው እነሱ የሚናገሩት የሚያወሩት የሚያምኑት ብሎ የተናገረው።
ላሰማ ላሰማ፣ ችግር የለውም ላሰማ። ችግር የለውም ላሰማ እኮ ነው። አረ ላሰማ ነው። ተው፣ ይኸው live ሰዎች እያስተላለፉ ስለሆነ ላሰማ ነው።
እሺ ጠይቀኝና ልመልስልህ።
መልካም። አስርቱ ቆነጃጅት የሚለውን ታሪክ
ያሬ ነው እንግዲህ።
9
ይኸው።
ከምዕራፍ አምናለሁ አልኩ። የምታምን ከሆነ ከመጽሐፍ ቅዱስ ክፍል አንድ ክፍል ስጠኝ አልኩ፣ ወይም የምታምንበትን reason ስጠኝ አልኩ። ያንን ልስጥህና በተንተርሰን እናውራ ነው። አሁን አንተ
ይሄን ጌታ ይመጣል የሚለው ልተው።
ርዕሳችን አይደለማ።
እንዴ ንጥቀት ማለት ነው የጌታ መምጣትና እናንተ መውሰድ አይደለም።
መሄድ ነዋ፣ ወደ ላይ መሄድ መነጠቅ።
ጌታ ይመጣና እናንተን ይወስዳችኋል አይደል? እሺ እዚህ ጋር ታዲያ የሰው ልጅ
የት ነው ህብረት የምታደርገው?
Okay ቆይ አንዴ የስፒርሶን ንግግር ላምጣ።
ያለው ይሄ ትምህርት ራሱ።
Okay ይቅርታ ይቅርታ፣ ይቅር በለኝ ይቅር በለኝ አንዴ። እንዴት ይሻላል ደሴ? ምን ልሁንለት? ምን ሊሆንልኝ? እኔ እኮ
በስመ አብ ወወልድ ወመንፈስ ቅዱስ።
በዚህ ርዕሰ ጉዳይ እየጦዙ ነው እንደሚመጡት። እስኪ ጴንጤዎች ካላችሁ ኑና እስኪ ገብተን እንደ እግዚአብሔር ቃል እስኪ
እሺ አዳምጥ። ከዚህ በኋላ እሺ፣ አራ
ማር በዚህ ርዕሰ ጉዳይ ላይ እንደው ሀሳብ መስጠት የምትችሉ አካላት ካላችሁ ሀሳብ መስጠት እኔ ጋር መግባት ትተዋል። በሚገርም ሁኔታ ትተዋል። እኔ ማውራቸው እነሱ ቤት እየሄድኩ ነው። ኦርቶዶክስ ያልሆናችሁ ፕሮቴስታንት የሆናችሁ
ልደት እነሱ እስከሚመጡ አንዳንድ ነገር ስለ ንጥቀት እንበል። ምንድን ነው የሚታመነው? ሶስት አይነት አለ። ቅድም ወንድማ
እሺ ሰማሁ አይደለ? የመጀመሪያውን ምንድን ነው ያለው? ሶስት አይነት እይታ አለ። አዳምጥ አዳምጥ አዳምጥ።
ሁለተኛ ጊዜ አይልም ይላል። ዕብራውያን 9:28 ላይ ኢየሱስ ክርስቶስ አንድ የመጣ ለሁለተኛ ጊዜ ደግሞ ለሚጠባበቁት ይገለጣል ይላል። መጽሐፍ ቅዱስ ሁለቴ ነው ሁለተኛ ጊዜ እንደሚመጣ ነው የሚናገረው። ብዙ ጊዜ አይመጣም። ግን ንጥቀት የሚለው ትምህርት ምንድን ነው? የተሰሎንቄ መልእክት ላይ ነው ያለው እና እንዴት ነው የሚያምኑት? በሶስት ነው የሚከፈሉት። አንዳንዶቹ ከመከራው ከታላቁ መከራ በፊት ኢየሱስ ክርስቶስ መጥቶ መከራውን እንዳናይ ይወስደናል። ከዛ መከራውን ካለፉ በኋላ ደግሞ ይመጣና 1000 ዓመት ይነግሳል ነው። ሁለተኛው ደግሞ በመከራው መሀል ነው የምንነጠቀው ይላሉ። ሶስተኛው ደግሞ መከራው ካለፈ በኋላ። ሶስት አይነት እይታ ነው ያለው ይሄ ትምህርት ራሱ።
መጽሐፍ ቅዱስ ነው ልክ ነው ያልከውና ወንድማችን የማን መጽሐፍ ቅዱስ ነው ልክ ነው ማለት የ pre-tribulation ነው ወይስ post tribulation ነው? አንዱ መጽሐፍ ነው የያዙት፣ የጠቀሳችሁትም አንዱ መጽሐፍ ነው። ማን ነው ልክ መሆን የሚችለው? ማን ነው ትክክለኛ አረዳድ የያዘው?
ማለት አልገባኝም።
አንተ አሁን ባለውበት እውቀት አልክ ጠቀስክና pre-tribulation ነው የምትቀበለው አይደል?
አዎ።
ሌላኛው ደግሞ ይጠቅስና post tribulation ወይም ደግሞ mid term tribulation ነው የሚቀበለው እና ሶስታችሁም መጽሐፍ ቅዱስ ጠቅሳችሁ ሶስታችሁም የተለያየ ከተናገራችሁ ማን ነው ትክክል?
ይኸውልህ አሁን ይሄን ሙሉ መደምደም የምንችለው በአንድ ጥቅስ አይደለም። Concept ኡ ነው። መጽሐፍ ቅዱስ concept ኡ ምንድን ነው የሚለው የተለያየ ጥቅስ አለ።
እኮ ያንን ወንድሜ
ለምሳሌ ስለመና እኮ ልንገርህ፣ አዳምጠኛ። መደማመጥ በጣም ነው። እኔ መደማመጥ ካሌለ ማውራት አልችልም። አሁን ስለ ንጥቀት አንደኛ ቆሮንቶስ ላይ አለ፣ አንደኛ ተሰሎንቄ ላይ አለ፣ ሁለተኛ ተሰሎንቄ ላይ አለ። ብዙ ቦታ እንትን ብሏል። ግን እሱ concept አንድ ላይ ታመጣና ምንድን ነው የሚለው ሀሳቡ እሱ ነው።
Maybe ከተረዳኝ ወንድሜ የእኔ ጥያቄ ምን ነበረ? እንዳንተ ሶስቱንም concept አንድ ላይ አምጥቶ pre-tribulation ያሉ አሉ፣ ልክ እንዳንተ ማለት ነው። Post tribulation ያሉ አሉ፣ mid term tribulation ብለው የሚያምኑ አሉ፣ በፕሮቴስታንት ውስጥ ማለት ነው። ስለዚህ ማን ነው ትክክል? እንዴት እንናቅ እንችላለን ትክክል መሆናችሁ?
እኮ ትክክል መሆናችሁን የሚታውቀው Bible ላይ በተጻፈው። አሁን ለምሳሌ ሁለተኛ ተሰሎንቄ ላይ እኮ ይመልሳል።
አንተም Bible ጠቅሰህ እሱም Bible ጠቅሶ
እኮ አይ Bible እኮ ሁሉም አሁን የተለያየ ሃይማኖት የተመሰረተው እንዴት ነው? Bible ካረዳድ እኮ ነው ማለት በቃ Bible ከመተርጎም አንጻር ነው።
ስለዚህ Concept ኡ ነው አይደል? የማን concept ነው? እሺ ልክ በምን እንለያለን? ትክክል concept ይዟል ወይስ አለየም? ትክክል concept አለየም ብለን
እሺ Bible አውጥተን እናውራ። ሁለተኛ ተሰሎንቄ ቅድም የወጣውን እስቲ ያውጣልኝና እሱ ላይ እናወራለን።
እሺ አይ በቃ አልተረዳኝም ይመስለኛል። Concept ኡ አንተ concept የያዝከውም የተረዳውም ሌላኛውም የተረዳው እንዳልኩ መጽሐፍ ቅዱሱን ይዞ ነው እና ትክክል የሆነውን መለየት አለብህ። ለማንኛውም concept ኡ ከምን ይለያል የሚለው እሺ እሱን እሺ pre-tribulation ነው የምታምነው እና pre-tribulation ላይ ክርስቶስ ሲመጣ ስንቴ ነው የሚመጣ ክርስቶስ?
ክርስቶስ አንዴ ነው የሚመጣው።
አንዴ ይመጣል። እሺ ከዛ እናንተ ትነጠቃላችሁ።
አይደለም።
አይደል?
ይሄ የንጥቀት ትምህርት እንደዛ አይደለም። የንጥቀት እንዴት መሰላ እንነጠቃለን የሚሉ እንትን ለአማኞች ብቻ
ክርስቶስ አይመጣም። ቆይ ቆይ አንዴ አንዴ፣ ክርስቶስ አይመጣም ማለት ነው የአሁኑ ላይ ንጥቀቱ ላይ?
ንጥቀት ላይ ክርስቶስ ወደ ምድር የሚመጣበት እንትን የለም። እንደዛ የሚል የለም።
ጭራሽ። እሺ፣ እስቲ ክርስቶስ ወደ ምድር ሳይመጣ
ክርስቶስ ወደ ምድር የሚመጣው tribulation ካለቀ በኋላ ነው።
ወዴት ነው? እሺ
መከራ ካለቀ በኋላ ነው።
እሺ፣ ወዴት ነው የምትሄዱት?
እኮ ቃሉ እንደምለው እሱን የት እንደሆነ ባናቅም በደመና እንነጠቃለን ይላል። መነጠቅ ማለት በግድ መወሰድ ነው። በቃ።
ወዴት ነው የምትሄዱት?
እኔ በቃሉ የተጻፈውን እኮ ነው የምልህ። በደመና እንነጠቃለን ማለት ወደ ላይ መሆኑ ነው የማውቀው።
ወዴት እንደምትሄዱት አታውቁም? ክርስቶስ ወዴት እንደሚወስዳችሁ አታውቁም?
ክርስቶስ ወዳለበት ነው የምንሄደው።
የት ነው? እስቲ ጥቅስ ስጠኝ።
እኮ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 50 ጀምረህ እስቲ አውጣልኝ።
እሺ፣ ስንት ነው አልከኝ?
አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 50።
እሺ፣ ክርስቶስ ወዳለበት እንሄዳለን። እዛ ነው፣ የት እንደሆነ አናቅም። እሺ፣ አንደኛ ቆሮንቶስ
15 ከ50 51 ከዛ ጀምረህ እስቲ አንብብልኝ።
ምዕራፍ ስንት? 15 ከዛስ? 50።
አንደኛ ቆሮንቶስ 15 ከ50 ጀምረህ እስቲ።
እሺ፣ ነገር ግን ወንድሞች ሆይ እላለሁ፣ ሥጋና ደም የእግዚአብሔር መንግሥት ሊወርሱ አይችሉም። የሚበሰብሰውም የማይበሰብሰውን አይወርስም። እነሆ እንደ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት በዓይን እንለወጣለን። መለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ ሙታንም እኛን እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተው ሊለብስ ይገባዋልና። ዳሩ ግን የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተው ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈ ቃል ይፈጸማል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት መውጊያ ኃጢአት ነው። ኃጢአት ኃይል የለማ።
Okay በቃ በቃ።
ወዴት ነው?
እኮ በቃ አይ ይሄ ሀሳቡ ምን እንደሆነ ልንገርና ከዛ ወደ አንደኛ ተሰሎንቄ ደግሞ እንሄዳለን።
የት ምኑን ሀሳቡን የምትለው? የት ወዴት ነው የምትሄደው? ወደ ክርስቶስ ነው የምንሄደው አልከኝ። የት አለ?
እኮ ይሄ ሀሳቡ ምን እንደሆነ ልንገርና ከዛ ደግሞ ወደ አንደኛ ተሰሎንቄ እንሂድ እኮ ነው ያልኩህ።
ሀሳቡን ከምንድን ነው የምትነግረኝ አባ?
ሀሳቡ ምን እያለ ነው? አሁን እዚህ ጋር ያለው ሀሳብ ምንድን ነው ነው? አሁን እሱ ጋር እዚህ ጋር ያለው ሀሳብ ምን እንደሆነ ልንገር መጀመሪያ።
ሙታኖች ይነሳሉ ነው የሚለው።
እኮ ሙታን ይነሳሉ በቅጽበት ዓይን፣ እኛም እንለወጣለን፣ በሕያዋን የሆነ ነው በህይወት አለን ማለት ነው እያለ ያለ አይደል?
ጳውሎስ ሞቷል አይደል?
ይኸውልህ ይሄ ትንቢት ነው ማለት የጌታ አመጣጥ መቼ እንደሆነ አናውቅም። ይሄ ትንቢት እኮ ነው እየተወራ ያለው፣ ጳውሎስ እያወራ ያለው።
ትንቢት ነው ይሄ?
እና ተፈጸመ፣ ጌታ መጥቷል፣ ተፈጸመ፣ መለከት ተነፋ።
ትንቢት ነው ያለው።
ይሄ የተፈጸመ ትንቢት ነው።
ታዲያ ጳውሎስ ቆይ ቆይ አንዴ፣ እኛ ያለው ጳውሎስ ራሱን አካቶ ነው ወይስ አይደለም?
እኛ ያለው በህይወት ያለን ለማለት ፈልጎ ነው። እዛኔ በህይወት አለ፣ እሱ በህይወት ስላለ የጌታ መምጫ ስለማይታወቅ እንደዛ አለ ጳውሎስ እንጂ።
ስለዚህ የሞቱት ሁሉ በቅጽበት ሁሉም ይነሳሉ ማለት ነው። የሚበሰብሰው በማይበሰብሰው ይነሳል በሚለው እንይዛለን እዚህ ጋር። ስለዚህ ወዴት ነው የምንነጠቀው የሚለው አንድ ንጥቀት አላሳየኝም እኮ።
የሞቱት ማለት ጌታን አምኖ የሞቱት ነው። ጌታን አምኖ የሞቱት ይነሳሉ፣ እኛ እንለወጣለን አለ። እሺ ከዛ ወደ አንደኛ ተሰሎንቄ
ጌታን አምኖ ቆይ ቆይ ቆይ፣ ጌታን አምኖ ያልሞቱስ ይነሳሉ አይነሱም?
ጌታን አምኖ ያልሞቱ የሚነሱት ገና ጌታ መጥቶ 1000 ዓመት ከ1000 ዓመት ንግስ በኋላ ነው የሚነሱት። ሙታን የሚነሱት የነጩ ዙፋን ፍርድ ላይ ነው ፍርድ
ያላመኑትስ? ቆይ ቆይ ቆይ፣ እስኪ አንዴ ያዝልኝ ያዝልኝ። እሺ፣ አንዴ ተነጠቅ፣ ከዛ በኋላ አንደኛው ንጥቀት። ቅድም እንግዲህ ሲከራከሩበት የነበረ በደንብ ተመልከቱ። አንደኛ ተነጠቅ፣ ሁለተኛ በኋላ 1000 ዓመት ንግስ። 1000 ዓመት መሬት ላይ ነው ወይስ በሰማይ ነው አባ?
በምድር ነው።
Okay እሺ፣ በምድር ሁለተኛ ትመጣላችሁ ማለት ነው። እሺ መጡ። እሺ ሁለተኛ መምጫ ንጥቀት እንበላለን። እሺ ሶስተኛስ? 1000 ዓመት አለቀ። ከዛስ?
1000 ዓመት ካለቀ በቃ የነጩ ዙፋን ፍርድ ነው። ሙታ ማለት በሁሉም ያላመነው ላይ የሚፈረድበት ማለት ነው።
ወደ ላይ ትነጠቃላችሁ ወይስ እዚሁ ምድር ላይ? እዚሁ ምድር ላይ ወይስ ትነጠቃላችሁ?
ይኸውልህ የነጩ ዙፋን ፍርድ ከሆነ በኋላ አዲሲቷ ኢየሩሳሌም የሚል አለ። ወደ አዲሲቷ ኢየሩሳሌም እንገባለን ነው፣ አለቀ።
Okay። ስለዚህ ትነጠቃላችሁ ወደ አዲሲቱ ኢየሩሳሌም ማለት ነው። ሶስተኛ ወደ ላይ ሄዱ።
አሁን እኔ position ምናምን የሚለውን እኮ መጽሐፍ ላይ ካልተጻፈ ውጭ አላወራም።
ቆይ
እኔ ቦታው ምን እንደሆነ ምናምን አላወራም።
አንድ እየያዝኩ ነው። እስኪ ሶስተኛ ደርሰሃል። እሺ፣ ሶስተኛ ደርሰሃል። እሺ፣ ወደ ኢየሩሳሌም እሺ።
Timing ኡን ነው እየነገርኩ ያለው።
አራተኛ፣ እስቲ አራተኛ ንገረኝ። ከዛ ድጋሚ ይመጣል። ሌሎቹ ላይ ፍርድ ይሰጣል አይደል? ማለት ያላመኑት ላይ መቼ ነው የሚፈረደው?
ወንድሜ እንደዚህ አጠያቂ አልገባኝም። ማለት እኔን ለማሳሳት ነው ለማወቅ ነው?
እኔም ለማወቅ እያወቅኩ ነው እኮ። አንደኛ ንጥቀት አለ። እሺ ተነጠቃችሁ፣ ድጋሚ ትመጣላችሁ። 1000 ዓመት መሬት ላይ ኖራችሁ፣ አሁንም ወደ ላይ ተመለሳችሁ ወደ ኢየሩሳሌም። ከዛ ነጩ ዙፋን መጣ። እሺ አሁንስ እዚህ ጋር ፍርድ ድጋሚ ማለት ነው። አራተኛ እሱን ንገረኝ።
እኔ እንደዛ አላልኩም። ይኸውልህ ከ1000 ዓመት በኋላ የነጭ ዙፋን ፍርድ ነው። ከዛ በኋላ አዲሲቷ ኢየሩሳሌም የሚባለው ነው።
እኮ ቆይ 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 አንዴ አንዴ የነጩ ዙፋን
በቃ ይኸውልህ የነጩ ዙፋን ፍርድ ጊዜ ሰማይና ምድር የሚጠፋበት ጊዜ ነው።
መቼ ነው የሚከናወነው?
ሰማይና ምድር ይጠፋል ይላል፣ ከፊቱ ይሸሻሉ ይላል።
መቼ ነው የሚከናወነው? እሱ መቼ ነው የሚከናወነው?
የነጩ ዙፋን ፍርድ የነጩ ዙፋን ፍርድ 1000 ዓመት ከ1000 ዓመት ንግስ በኋላ ነው። 1000 ዓመት ካለቀ በኋላ ራእይ ላይ አለ እኮ፣ ራእይ ምዕራፍ 20 ላይ አለልህ።
እሺ ቆይ አንዴ አንዴ። እሺ 1000 ካለቀ በኋላ ነጩ ዙፋን የት ነው የሚከናወነው?
እሱን ይኸውልህ የነጩ ዙፋን ፍርድ ላይ ምንድን ነው የምለው? ሰማይና ምድር ከፊቱ ይሸሻሉ ይላል። የት እንደሚሆን ይሄ ራእይ ነው፣ አላውቅም እኔ ምን እንደሆነ፣ ግን ሰማይና ምድር እንደሚጠፉ ነው የማውቀው።
የለም የለም መጽሐፍ ቅዱስ ላይ።
መጽሐፍ ቅዱስ ላይ ያለው ራእይ ምዕራፍ 20 ከቁጥር 1 ከቁጥር 11 ጀምሮ ምንድን ነው የሚለው? ታላቅ ነጭ ዙፋን አየሁ ይላል።
የት ነው የሚለው?
ታላቅ ነጭ ዙፋን አየሁ ይላል። ሰማይና ምድር ከፊቱ እንደሚሸሹ ነው የሚናገረው።
ቆይ ይሄ የመቼ ነው? እስቲ አንዴ ማቴዎስ 25።
አይ ወደ ማቴዎስ 25 ከመሄድ በፊት እዛ ብትሄድልኝ ይሄ
ቆይ አይ ቆይ ቆይ ተረጋጋ። አንዴ ማቴዎስ 25 ላይ
ይኸውልህ አጠያየቅ እኮ understand እኔ አሁን እኔ ወደምመራ እኮ አትሄድልኝም።
አንዴ እሺ አንዴ ተረጋጋ።
አንደኛ ተሰሎንቄ ሄድልኝ ስልህ አሁን ስለ ንጥቀት ላለመረዳት
አንዴ ተረጋጋ። ቆይ ቆይ እያለ አንዴ ትነግረኛለህ። ቆይ አንዴ ታስረዳኛለህ።
አይ እንደሱ እንደዚህ አይ እንደዚህማ አናወራም።
ችግር እሺ ቆይ
አንተ የምትፈልገው ብቻ አላወራልህም።
አይ ይሄኛው የመቼ ነው አሁን ንገረኝ። አሁን ማቴዎስ 25 ላይ እንዲህ ይላል።
አይደለም አንተ አሁን አሁን ስለ ንጥቀት፣ አሁን ንጥቀት አንተ ስለማታምን መረዳት አልፈለግክም።
ቆይ ይሄኛው የምንድን ነው?
አለቀ።
ቆይ አንዴ አንዴ ክያ ይሄ የምንድን ነው አንዴ ያስረዳኝ። አሁን አራቱን ተይዣለሁ። ከዛ ይሄኛው መቼ ነው? የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋራ ቅዱሳን መላእክት አንዴ ተደርበህ አታውራ።
ሰላሙን አባቴ፣ አይ አባቴ፣ አይ ሰላሙን በቃ አንደኛ ተረዳ Bible
ቆይ አንዴ mute አድርገው።
ሰላሙን እኮ እያለ ነው ዲያቆን። ሰላም ዋሉ።
አሁን እዚሁ መስክሮ ወጣ። አሁን ስንቴ ያመላለሱት ክርስቶስን? ክርስቶስ ስንቴ መጣ፣ ስንቴ ወረደ፣ ስንቴ እንትን አለ፣ ተነጠቀ። ከዛ 1000 ዓመት ወደዚህ ምድር መጡ። እሺ ነገስን አሉ። 1000 ዓመት የሚባል ነገር የለም። በነገራችን ላይ በመጽሐፍ ቅዱስ 1000 ዓመት የሚል አንድም ቦታ አልተጠቀሰም። አንድም ቦታ የተጠቀሰበት የለም። 1000 ዓመት ነው የሚለው። 1000 ዓመት ምንድን ነው ትርጉሙ? ዘላለም ማለት ነው። እሱን እንመጣበታለን። ማየት ከተፈለገም እናያለን። ሁለት ሶስተኛ ደግሞ ወደኋላ ተመልሶ መጥቶ የነጩ ዙፋን አለ። መቼ ነው? የት ነው? ከዛ ወዴት ነው የምትሄዱት? አያውቁም። እኔ am ፕሮቴስታንት በጌታ ስም። ከዛ አሁን ትናንትና እንግዲህ ተነጥቋል፣ አልተነጠቁም። ማንም ሰው ተነስቶ እንትን ይላል። ትናንትና ዛሬ 24 ነዋ። ዛሬ አይታወቅም፣ ሰዓት ገና ነው። ግን በኋላ ላይ ከተነጠቁ ቻው በሉን እስቲ ገብታችሁ። ወይኔ September 23 እና 24። እሺ ዲያቆን እየቀበል በቃ።
እሺ ዲያቆን እግዚአብሔር ይስጥልን፣ ቃሎት ያሰማን። ኢየሱስ ይመጣል ነው የሚለው።
አዎ።
እሺ ሰላም እህታችን፣ ማን ነበር ስምሽን?
ስሜ ትዕግስት።
ትዕግስት፣ ከየት ቤተ እምነት ነሽ እህታችን?
ሙሉ ወንጌል።
ሙሉ ወንጌል። በጣም ጥሩ። በንጥቀት ታምኛለሽ? እንነጠቃለን ብለሽ ታምኛለሽ?
አዎ።
የትኛውን ትምህርት ነው? ብዙ አራት አይነት ትምህርት አለ በፕሮቴስታንት፣ የጊዜውና የሰዓቱ ጉዳይ እና የሚሆንበት ክስተቱ ጉዳይ የተለያየ አራት አይነት ትምህርት አለ በፕሮቴስታንት። አንቺ የትኛውን ነው የምታምኚው?
መጀመሪያ አንተ ስለ ንጥቀት ታምናለህ? አንተ ራሱ ስለ ንጥቀት አታውቅም እኮ፣ ማወቅ አትፈልግም።
እሺ እህት አለም የትኛውን ነው የምታምኚው?
ስለማትፈልግ እንዴት ልነግር እችላለሁ?
Okay፣ አሁንም ድጋሚ ልጠይቅሽ፣ የትኛውን ነው የምታምኚው?
እንደምንነጠቅ ግን አትጠራጠር። እሺ፣ በጣም እንነጠቃለን። እኛ በኢየሱስ ያመንን ደግሞ ሞተን አንቀርም።
መቼ ነው? ትናንትና ከትናንት ወዲያ ተብሎ ነበር። እሺ ስሚኝ እህቴ።
ዝም ብለህ አትወራጭ። እዛ ጥንቆላህ ምናምን ትተህ ወደ ኢየሱስ ና።
እሺ ችግር የለውም።
ያዋጣክ እሱ ነው።
እሺ ትናንትና ስሚኝ፣
ተረትክን ስማ፣ ተረትክን፣ ጥንቆላክን፣ ሟርትክን ትተህ ወደ ኢየሱስ ብትመጣ ያዋጣካል።
መልካም።
በንጥቀት አትጠራጠር፣ በመጽሐፍ ቅዱስ አትጠራጠር። በተረት ታምን የለ እንዴ አንተ?
እሺ አዳምጪኝ ጎበዝ፣ ችግር የለውም። ትናንትና ዛሬ እንነጠቃለን ብሎ አንድ ፓስተር ብዙ ሰዎች ውጪ አድረው ምንም ነገር አልመጣም እስካሁን እና እሱን ምንድን ነው የምትይው? እም? ተሳደቢ አንቺ፣ ችግር የለውም። አንቺ ስንፍና ከመረች እኔ እንደ አንቺ ሰነፍ አይደለሁም። እኔ በትምህርት ነው የምሞግትሽ። አለሽ ወይስ ልትሳደቢ ከመጣሽ ደቂቃ እንስጥሽና ተሳደቢ። ትልቁ ላይ ላድርግሽ።
Mute ሽን አንሺ እህታችን።
እሺ አለሽ። Mute ላይ ነሽ።
Mute ሆና እየተሳደበች ነው፣ እያወራች ነው፣ እርግጠኛ ነኝ።
ወይ ነው እንዴ?
አንቺ ትለያለሽ፣
ትለያለሽ።
የመሬቷ ጴንጤ ነሽ አንቺ። አረ የሁለቱም ነሽ አንቺ።
Original።
ገብታ ትሞላለች አለች።
ማለት mic ሽን ክፈችና እህት አለም በደንብ ተጠቀሚ። ስንት ደቂቃ እናያዝልሽ ስድብ ከፈለግሽ። አይ በቃ ጥሩ።
ተነጠቀች እያወራች።
አዎ፣ ግን እየተሳደበች አሁን ብትነጠቅስ ልደትዬ?
አስበው እዛው ትጨርሷለች። እዛው።
እኔ እኮ ለምን እንደሚቆጡ ነው። ምን ያስቆጣል? ምን ያሰድባል? በእውቀት ተሟገቱ። ወይ ጉድ! ሴንድሬ ነው የሚለው፣ ሲንድሬሳ፣ ሲንድሬላ።
ስንድሬላማ የእኛ ነች መሰለኝ።
እሺ የኛዎቹ አትላኩ። ለምንድን ነው የምትልኩት? አትላኩ የኛዎቹ።
በጥምቀት በንጥቀት ታምናለች መሰለኝ። እስኪ እሷ ኦርቶዶክስ ሆና ታምን ይመስለኛል። እንዴት እንደሆነ ባላውቅም።
ፕሮቴስታንቶች ካላችሁ አንድ ቁጥር ጻፉ።
ኪንግ የሚለውን ላስገባ ሬዶ ቅድም ገብቶ ነበር። ኪያ የሚለው
አይ ቅድም እኮ ደህና ዋሉ ብሎ ነው የወጣው።
ኪያ የሚለው።
አዎ፣ ኪንግ ኪያ የሚለው አዎ፣ ቅድም ዲያቆንን ደህና ዋሉ በቃኝ።
ማራናታ የሚለውን ላስገባው። ቀያ ሬዶ ማራናታ የቱ ጋር ነው? አስገብታችኋል? አዎ፣ እሺ።
ማራናታ ሰላም።
ሰላም ነው ዲያቆን፣ እንዴት ናችሁ? ይፍቱኝ።
ይህ ቤተ እምነት ነው።
እኔማ ይቅርታ ትንሽ እናገራለሁ። ከኦርቶዶክስ ቤተክርስቲያን ነው የመጣሁት። እኔ ያው ትምህርት
እሺ ኦርቶዶክሳን አሁን አትላኩ እንዴ! ለምን አታዳምጡም? Please ለምን ነው የማታዳምጡ? ዲያቆን ይፍቱኝ አይባልም። እኔ ካህን፣ እኔ ቄስ አይደለሁም።
ይፍቱኝ።
አዎ።
ፕሮቴስታንቶች አላችሁ? በንጥቀት የምታምኑ ጴንጤዎች ወዬ በሉን።
ወዬ ወዬ። አማኑኤል 28 እንግዲህ አላውቅም።
ኦርቶዶክስ ነው። አማኑኤል 28 ብሎ።
ልደት።
አቤት።
እንዴት ነው ወንድሜ?
አለ እግዚአብሔር ይመስገን።
ኧረ አንድ ነገር ተቸግሬያለሁ፣ ፍቱልኝ።
በውስጥ አውራን።
ጻፍልኝ በውስጥ፣ አዎ፣ በውስጥ ጻፍልኝ በውስጥ።
አዎ።
በውስጥ ጻፍልኝና እናወራለን።
የለም ጴንጤ ኪያ ነው ያለው አሁን ላይ።
ያስገባ።
እሺ ቆይ ግባ። ያው ከእርሶ ጋር ይጨርስ እንግዲህ።
ክያ
ወይ
ማለት ለምትጠየቀው ለመመለስ ሞክር።
አንድ ጥያቄ ነበረኝ።
እሺ ስማኝ ቆይ፣ ማለት ንጥቀት የምታምነው አንተ ነህና ለንጥቀት ደግሞ መልስ መስጠት አለብህ። አሁን የተጠየቅከው አራት ጊዜ ክርስቶስ እንደሚመላለስ ነገርከን፣ በአንድም በሌላም ማለት ነው። አሁን አንድ ጥያቄ ብቻ ነው የጠየቅኩህ።
እኔ ያላወራሁትን አታውራ። እኔ ያላወራሁትን አታውራ በእናትህ።
እሺ አላወራ።
አይ እኔ ያላወራሁትን አታውራ። ግን አንድ ጥያቄ ልጠይቅ አንተን መጀመሪያ አንድ ጥያቄ ልጠይቅና እንቀጥላለን።
እሺ እኔ አንድ ቆይ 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 አንድ mute አድርግህ። የምታምነውን ልትጠየቅ ነው የገባው አይደል? መልስ መስጠት። አይ አልችልም ካልክ ደግሞ ውጣ። ማንም አላስገደደህም። አባ አላልኩም ያልከውን እስቲ mute ን አንሳና መልስልኝ። መጀመሪያ እንነጠቃለን አልከኝ ወይስ አላልከኝም?
ብያለሁ። ግን አንተ እኮ ይኸውልህ አሁን እንደዚህ dictator መሆን ጥሩ አይደለም።
እሺ ቆይ አንዴ አንዴ ያዝልኝ።
Dictator አትሁኗ እንዴ ነፃውን
Dictator አይደለም እሱ። እሺ አንዴ አንዴ ስማ፣ ተነጠቅክ አንድ ጊዜ።
ዲያቆን አይሰማዎትም፣ ለመስማትም ፈቃደኛ አይደለም። እውነት።
አለን እንግዲህ ምን እኔ የእሱ ያለውን አላልኩም፣ እየሰማችሁ ነው። ንጥቀት አለ ተነጠቀ አንድ ጊዜ። ከዛስ ድጋሚ ወደ ምድር መጡ ተሰብስበው። ከዛ 1000 ዓመት መሬት ላይ ሊኖሩ ማለት ነው። መሬት ላይ ከኖሩ ደግሞ አሁንም ድጋሚ ወደ ኋላ ተመልሶ ፍርድ የነጩ ዙፋን ሊካሄድ፣ ከዛ አሁንም ድጋሚ ወደ ኢየሩሳሌም ሰማያዊት ልወስዳቸው። እረ ወዴት ወዴት ናቸው? ከየት ነው የሚያመጡት? እኔ እኮ በአባቶች የሌለ፣ በነገራችን ላይ በአባቶች የለም፣ በ1900 ዓመታት ያክል የለም እኮ ይሄ ትምህርት። ለ1900 ዓመት የሌለ አንድ ሰው አምጥቶ ንጥቀት ሲባል አሁን መጽሐፍ ቅዱስ ውስጥ ተጠቅሷል። በነገራችን ላይ ለኦርቶዶክሳውያን ንጥቀት ታምናላችሁ ቢባል ምን ማለት ነው ነው እኛ ምንድን ነው ንጥቀት? አዎ እንነጠቃለን ቢባል መጽሐፍ ቅዱስ ላይ ንጥቀት ተጽፏል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ ጌታን ከፍ ብለን እንቀበላለን ማለት ነው። ሌላ ምንም እንትን የለው። አየር ላይ ጌታን መሬት ሳይነካ ማለት ነው። ጌታ በክብሩ ሲመጣ በማቴዎስ 25 33 ላይ ተጠቀሰው አለ። ጌታ በክብር ይመጣል። ያኔ በክብር ሲመጣ የሞቱት ሁሉ በቅጽበት ይነሳሉ፣ ክርስቶስን ይቀበላሉ። የት? ከመሬት ከፍ ብለን። ያ ነው ንጥቀት ብሎ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ የተጠቀሰው እንጂ ጌታ ኢየሱስ ክርስቶስ ሲመጣ እንጂ አሁን ዝም ብለህ ተነስተህ ተነጥቀህ ወዴት የምትዳጣቅ ወዴት ለጌታ ስም ብቻ ቀጥሉ።
እሺ ሙሽ ነው የሚለው።
አቤት።
ሙሽ።
አቤት።
ከየት ቤተ እምነት ነህ?
አቤት።
ከየት ቤተ እምነት ነህ?
ከፕሮቴስታንት።
እኮ የት?
ከጴንጤዎቹ እ
ፕሮቴስታንት የት ቤተ እምነት?
እ
ፕሮቴስታንት የት ቤተ እምነት?
ሙሉ ወንጌል።
ሙሉ ወንጌል ነው። በጣም ጥሩ። በንጥቀት ታምናለህ? በንጥቀት ትምህርት?
ማለት ርዕሱ ንጥቀት ሲባል እኛ ስለ ንጥቀት ስናወራ የነበረው ማለት ነው።
በንጥቀት ትምህርት ታምናለህ?
እንደ ርዕስ አሁን ለምሳሌ አንድ ስብከት ለመስበክ ስትል ርዕስ ታወጣለህ አይደል እንዴ?
ወንድሜ ኧረ ወንድም አለም ወንድሜ ለምን አታዳምጥም? አንተ እንደ አንድ ሙሉ ወንጌል አማኝ በንጥቀት ትምህርት ታምናለህ?
ንጥቀት ማለት አሁን መጽሐፍ ቅዱስ ቅድም የሆነ ነገር አውርተሃል። 1000 ዓመት ንግስና ምናምን የለም፣ 1000 ዓመት የሚባል ነገር መጽሐፍ ቅዱስ ላይ የለም ስትል ነው አሁን የገባሁት ማለት ነው።
እባክህ አዳምጠኝ። በንጥቀት ትምህርት ታምናለህ ሆይ?
በንጥቀት ትምህርት አዎ አምነዋለሁ።
አራት አይነት ትምህርት አለ በፕሮቴስታንት። Okay።
No, የለም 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 የለም።
በጴንጤዎች የለም። ላሳየህ።
ልጁ ቅድም ሲያብራራ ነበረ።
ላሳየህ።
እያንዳንዱ ቅደም ተከተሉን ሲያብራራ ነበረ እንጂ ዝም ብለህ አንተ ቅድም ስታወራ ልጁን እንትን ስታደርግ ነበር፣ የሆነ ለማምታታት ምናምን ስትሞክር ነበር።
ላሳየህ። ላሳየህ። ኧረ ላሳየህ።
አንድ የመጽሐፍ ቅዱስ ማንኛውም
ለምን ሆናችኋል?
እንደ የትኛው አራት አይነት እምነት አለ በፕሮቴስታንት? አንተ እኮ አይደለም እኮ እዚህ መጣ ወይ አንተ አታ ከሆነ church ን ሄደህ ፓስተርን ጠይቀው። ስንት አይነት ትምህርት አለ በፕሮቴስታንት? የንጥቀት ትምህርት ስንት አይነት አለ ብለህ ጠይቀው። እንዴ የአንተው church እኮ የአንተው ፓስተሮች እኮ ይሄን ቆመው የሚያስተምሩትን እኛ እንንገር እንዴ? አራት አይነት ትምህርት አላችሁ። የትኛውን ነው አንተ የምትቀበለው? እሱ መጀመሪያ ለየልን። ከዛ የለየውን ትምህርት መጽሐፍ ቅዱስ አስደግፈህ ታስተምረናለህ። አሁን እስገባህ mute ን አንሳሽ። አሁን መናገር ከቻልክ። Mute ን እያወራ ከሆነ mute ላይ ነህ።
Hello።
እሺ ይሰማል አሁን?
አዎ ይሰማኛል።
እሺ የትኛውን ትምህርት ነው የምትቀበለው አንተ? የትኛውን የንጥቀት ትምህርት አማኝ ነህ?
አልገባኝም። እስኪ አብራራ። የትኞቹ ናቸው ያሉት?
እሺ በጣም ጥሩ። ስንት አይነት አሉ መሰለ? Pre-tribulation የሚሉት አሉ፣ ከመከራው በፊት የሚሉ አሉ፣ መከራው ከመጣ ግማሽ ላይ የሚሉ አሉ፣ መከራው ሊያልቅ ሲል የሚሉ አሉ። እየሳክ ነው ወይስ ልቀጥል? ስቀስ ጨርስ።
አይ አውራ አውራ፣ ችግር የለውም።
እሺ እኮ ንገረኝ፣ ምንድን ነው ያሳቀ?
አይ እንትን ያመጣው ነገሮች ምናምን አስቆኝ ነው። እዚህ አጠገብ ላይ የሆነ ሰው ነበረና እሱ ነው ያሳቀኝ።
ኧረ ተው ወይ ይሁን።
አውራ አውራ።
እየሳክ አዳምጠኝ።
አውራ አውራ፣ ችግር የለውም።
ጥሩ እየሳክ አዳምጥ፣ ስለሚጠቅምህ እየሳክ አዳምጠኝ። ምክንያቱም አንዳንዴ መሳቅም ከአግራሞትም አንጻር ሊሆን ስለሚችል ይገርማል ለማለት ስለሚችል። Okay, Protestant teaching about rapture፣ የፕሮቴስታንቶች ትምህርት በንጥቀት ዙሪያ ይላል። አራት አይነት ትምህርት አላችሁ። የመጀመሪያው pre-tribulation ነው፣ መከራው ከመምጣቱ በፊት ነው። Okay፣ መከራው ከመምጣቱ በፊት፣ መከራው ከመምጣቱ 7 year great tribulation፣ የ7 ዓመቱ መከራ ከመምጣቱ በፊት የሚሆን ነው ይላል። ከዛ በኋላ ጌታ ለፍርድ ይመጣል ብሎ ያምናሉ እነዚህ። ሁለተኞቹ ደግሞ mid tribulation ናቸው። እነዚህ ደግሞ መከራው መሀል ላይ፣ መከራው ጀምሮ ከዛ መሀል ላይ ነው ንጥቀት የሚመጣው ብሎ ደግሞ የሚያስቡ ናቸው። ሶስተኞቹ ደግሞ pre-wrath rapture ነው። እነዚህ ደግሞ ልክ ሊያልቅ አካባቢ ላይ፣ መከራው ሊያልቅ አካባቢ ላይ ወይም ጽዋ ከመሙላቱ በፊት፣ ፍርድ ቀን ከመሆኑ በፊት ይመጣል ብለው ያምናሉ። የመጨረሻዎቹ ደግሞ post tribulation ናቸው። እነዚህ ደግሞ ጎን ለጎን ጽዋ ሞልቶ የፍርድ ቀንም ደግሞ የጌታ መምጣትም ጎን ለጎን አንድ ላይ የሚያስኬዱ ናቸው። የትኛው አማኝ እናንተ? እነዚህ ሁሉ ጴንጤዎች።
Okay፣ ይሄ በእርግጥ መጽሐፍ ተጽፏል ብለን እናምናለን እና ግን እዚህ ጋር ቦታ እዚህ ማየት አለብን ነገር theologian ናቸው። እያንዳንዱ በየዘመናቱ ስለ ራእይ መጽሐፍ፣ ቅድም ልጁ ስለ ራእይ መጽሐፍ ሲናገር ነበረና ራእይ መጽሐፍን እየተረጎሙ በነበረበት ጊዜ ስማኝ።
አንተ የትኛውን ነው የምታምነው? ወንድሜ እባክህ አዳምጥ። የትኛውን አንተ የምታምነው?
እና አሁን አንተ እያልክ ያለው ነገር ማለት ነው እነዚህ ሁሉ እንደየእምነታቸው ነው። ገብቶሃል አይደል? እንደየእምነታቸው የንጥቀትን
አንተ የትኛውን ነው የምታምነው? Oh my God፣ ምን ሆናል እንዴ? አንተ የትኛውን ነው የምታምነው?
የትኛው እንደሆነ No፣ እና አሁን ሙሉ ወንጌል እስከሆን ድረስ ሙሉ ወንጌል በየትኛው አሁን ከዚህ ከአራቱ በየትኛው እንደሚያምን በእርግጥ doctrine ኑን አላየሁትም።
በቃ አይተሆና አይተሆና እና ወይ እናውራ በእውቀት ወንድሜ። እኔ እኮ ቅድም ስትስቅ የምታቅ መስሎኛል። ስቀህም አቅም ብለህም እንዴት ይሆናል? ኧረ በስመ አብ። ዛሬ ግን ልደት ቤት እንደዚህ ነው ግን።
አረ ያሬዶ እኮ በቃ ልብ አውልቅ ብቻ እኮ ነው እኮ ይመጣው።